ኤፌሶን ምዕራፍ 1 ላይ አነባለሁኝ። የመጀመሪያዎቹ 14 ቁጥሮች ባነብ በጣም ደስ ይለኛል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠንን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው መጠን ባለጠግነት በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክርን ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። እንግዲህ ይሄ መጽሐፍ እርግጠኛ ነኝ ብዙ ጊዜ የሰማችሁትም ነው፣ የተሰበከም ነው እና አንብባችሁታል ብዙ ጊዜ። እና አንዳንድ ጊዜ ምንድን ነው የሚሆነው፣ አእምሯችን የ preconceived የሆነ idea ይዘን እንደምናውቀው assume አድርገን ነው የምንቀርበው ብዙ ጊዜ። እና አደማመጣችሁ እንደዚህ ባይሆን በጣም ጥሩ ነው። ምንም ሰምታችሁት እንደማታውቁ እኔ እንደሱ ነው የምቀርበው። እኔ የጌታ ቃል ሳጠና I always sit down as open as possible፣ በተቻለኝ መጠን ተከፍቼ ነው፣ ምንም ነገር እንደማላቅ ሆኜ ነው የምቀርበው። እውነትም አላቅም። ብዙ ጊዜ surprise አድርጎኝ ያውቃል ጌታ ማለት በቃሉ የቃሉ መገለጽ ሲመጣልኝ ልነግራችሁ አልችልም። እኔ ስሜታዊ ሰው አይደለሁም። በስሜት የምገፋም ሰው አይደለሁም። I'm very objective። እንዳውም ከነጭራሹ I'm introvert፣ በባህሪ ከሆነ introvert ነኝ እና ስለዚህ I'm calm፣ ይሄን ያክል እንትን በስሜት የምገፋ ሰው አይደለሁም። The only time emotional የሚያደርገኝ፣ በስሜት የሚያስደንቅ ነገር ውስጥ የሚያስገባኝ ምንድን ነው? የጌታ ቃል መገለጽ ሲመጣልኝ አስገራሚ ነው። ያኔ እንደ እብድ ነው የምሆነው። እመባም ይኸው ምስክር አለች። በየጊዜው ይገርማታል። ራሴን ይዛለሁ፣ አለቅሳለሁ፣ ይገርመኛል፣ ይደንቀኛል፣ የት ነበርኩ ያሰኘኛል። It's quite amazing። ተዝቆ የማያልቅ ሀብት ነው የእግዚአብሔር ቃል ማለት። ስለዚህ በተቻለ መጠን ልባችሁ ፍጹም የሆነ ክፍትነት ቢኖረው ጥሩ ነው። የዚህ የኤፌሶን መጽሐፍ በጣም የተወደደ መጽሐፍ ከመሆኑ የተነሳ በመጽሐፍ ቅዱስ ውስጥ ካሉ መጽሐፍቶች ሁሉ የትኛው መጽሐፍ ትወዳለህ ብትሉኝ፣ አንዱ መጽሐፍ ከሌላው መጽሐፍ መቼም አበላልጦ አይወደድም። የእግዚአብሔር ቃል የእግዚአብሔር ቃል ነው፣ ብርቅ ነው፣ ሁሉ በጣም ማር ነው፣ ማር ወለላ ነው፣ ምን ይባላል። ግን የሚገርመው ነገር ከመጽሐፍ ቅዱሶች ሁሉ፣ መጽሐፍ ቅዱስ ካሉ መጽሐፍቶች በሙሉ ከ66 መጽሐፍቶች የኤፌሶን መጽሐፍ ልቤን እንደሚያሳርፍ ልነግራችሁ አልችልም። በጣም ነው የምወደው። ደግሜ ደጋግሜ ደጋግሜ ነው ያነበብኩት ያጠናሁትም። 56 ዓመት አጥንቼዋለሁ። Still አዲስ ነው ለእኔ። Fascinating ግሩም መጽሐፍ ነው ማለት። የወደድኩበት ምክንያቶች አሉኝ፣ በኋላ እመጣባቸዋለሁ። አንዱ የወደድኩበት መንገድ ምንድን ነው? ያለ ምክንያት የተጻፈ መጽሐፍ ነው። ምንም ምክንያት የለሽ መጽሐፍ ነው። አንድም ምክንያት የለውም ይሄ መጽሐፍ ለመጻፍ። ሌሎቹ መጽሐፍቶች በሙሉ ሐዋርያ ጳውሎስ የጻፋቸው መጽሐፍቶች በምክንያት ነው የተጻፉት እና ይሄ ግን ያለ ምክንያት የተጻፈ መጽሐፍ ነው። አንዲት ቤተ ክርስቲያን ሊኖራትና ልታውቀው የሚገባ እውቀት በሙሉ ከብዙ ጸጋ ጋር ያፈሰሰበት መጽሐፍ እንደ ኤፌሶን መጽሐፍ የለም። በጣም ባለጠጋ የሆነ መጽሐፍ ነው። It is so rich ማመን እስከሚያቅት ድረስ ማለት። አሁን እኔ ጥቂቱን እንዳው ከፍዬ ነው ዛሬ ላካፍላችሁ የምችለው፣ ግን በጣም አስገራሚ መጽሐፍ ነው። እሱ ብቻ ሳይሆን የሚገርመው ነገር የኤፌሶን መጽሐፍ አስገራሚ መጽሐፍ የሆነው ምክንያት ለምንድን ነው? የተለያዩ የእግዚአብሔር ሰዎችም ያገለገሉባት ቤተክርስቲያን ነች። በጣም የታደለች ቤተክርስቲያን ነች። ለምሳሌ ሐዋርያ ጳውሎስ አገልግሏታል። ለምሳሌ እንዳውም 3 ዓመታት ያክል ከእነሱ ጋር ተቀምጦ፣ አስገራሚ ነው። እንደ ሐዋርያ ጳውሎስ የመሰለ ሰው እዛ ቦታ ላይ ተቀምጦ ማገልገል ማለት ምን ያህል እዳሎት እንደነበራቸው ልታዩ ትችላላችሁ። እሱ ብቻ ሳይሆን ሐዋርያው ዮሐንስም በፍጥሞ ደሴት ላይ ቀቅለው አልሞት ሲላቸው ከፍጥሞ ደሴት አውጥተው መጨረሻ ላይ ካወጡት በኋላ ዘመኑ በሙሉ ያሳለፈባት ከተማ የኤፌሶን ከተማ ነች። በጣም ታስገርም ከተማ። የፍቅር ሐዋርያ የሆነ ዮሐንስ በዚያች ቤተክርስቲያን ላይ ተቀምጦ ያገለገለባት ቤተክርስቲያን የምትገርም ቤተክርስቲያን ነች። ሶስተኛው የእግዚአብሔር ሰው ጢሞቴዎስም የዚች ቤተክርስቲያን መጋቢ ሆኖ፣ ፓስተር ሆኖ ያገለገለባት ቤተክርስቲያን በዚች ቤተክርስቲያን ነው። ጢሞቴዎስም አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ልታዩ ትችላላችሁ። ሐዋርያ ጳውሎስ በዚያ ከተማ ተቀምጦ እንዲያገለግላቸው ከሾመው በኋላ እዚያ ቦታ ላይ ተቀምጦ ስንት ጊዜ ሲያገለግላቸው እንደነበረ ልናይ እንችላለን። ስለዚህ የኤፌሶን ቤተክርስቲያን በጣም የታደለች ቤተክርስቲያን ነች። አራተኛው ሰው ደግሞ አለ። አራተኛው ሰው ደግሞ አጵሎስ አጠጣ፣ እኔ ተከልኩ፣ እግዚአብሔር ግን ያሳድግ ነበረ የተባለለት አጵሎስ የማጠጣት አገልግሎት የነበረው ሰው፣ orator የነበረ ሰው፣ የሚናገረው ሰው እንደሱ በአዲስ ኪዳን መካከል እንደሱ በእውቀት የሚናገር ሰው አልነበረም ጨርሶ። He was really an orator። ንግግሩ መሬት ጠብ የማይል፣ ከማር ወለላ በላይ የሚወደድ፣ አስደናቂ የሆነ የመናገር ችሎታ የነበረው አጵሎስ እዛች ከተማ ሲያገለግል ነበረ። ኤፌሶን 18፣ አሜን፣ የሐዋርያት ሥራ ምዕራፍ 18 ላይ ልታዩ ትችላላችሁ። ስለዚህም ደግሞ አራት የተለያዩ የእግዚአብሔር ሰዎችም አገልግለውባታል ማለት። ሶስተኛው የምወድባት ምክንያት አስገራሚ ነገር ነው። ይቺ ቤተክርስቲያን በጣም የታደለች ቤተክርስቲያን ነች። ሶስት የተለያዩ ሰዎች የጻፉላት ቤተክርስቲያን ነች። የትኛውም ቤተክርስቲያን እንደዚህ አናይም። ለምሳሌ ሐዋርያ ጳውሎስ ይህንን መልእክት ጽፏል። ለምሳሌ እንደምናየው ከዚያም በላይ ደግሞ ጌታችን ኢየሱስ ክርስቶስ እንኳን ሳይቀር የሐዋርያት ሥራ ምዕራፍ፣ ይቅርታ፣ የራእይ መጽሐፍ ምዕራፍ 2 ላይ እንደምናየው ለኤፌሶን ቤተክርስቲያን address አድርጎ ለእሷ ቤተክርስቲያን የተለየ መልእክት ሲጽፍላት ነው የምናየው። ጌታም ራሱ እንኳ ብዕሩን አንስቶ በስነ ስርዓት የጻፈላት ቤተክርስቲያን፣ ደብዳቤ የጻፈላት ቤተክርስቲያን ነች። አስገራሚ ነው። ሶስተኛው ተመልከቱ፣ ሉቃስም፣ የታመነ ሐኪም የነበረ ሉቃስ፣ የጳውሎስ ጓደኛ የነበረ ሉቃስ ከየትኛውም ቤተክርስቲያን ቦታ ሰጥቶ ያውም ሶስት ምዕራፎች፣ ምዕራፍ 18፣ የሐዋርያት ሥራ ምዕራፍ 18፣ 19፣ 20፣ ሶስት ምዕራፎች ያክል ለዚች ቤተክርስቲያን ነው የሰጠው። ሶስት ምዕራፍ ከሐዋርያት ሥራ መጽሐፍ መካከል አስገራሚ ነው። በጣም ትልቅ ቦታ የተሰጣት ቤተክርስቲያን ነች። ስለዚህ ወደዋለሁ በጣም እና ሊወደድ ሊጠና የሚገባ መጽሐፍ ነው ማለት። በዚህ መጽሐፍ ላይ የተወደደ መጽሐፍ ስለሆነ በጣም ብዙ መቶዎች የሚቆጠሩ commentary ዎች ተጽፏል። ማብራሪያ መጽሐፍቶች ተጽፏል። በጣም ብዙ ናቸው። ግን ከብዙዎች መካከል ሁለቱ ብቻ ልጥቀስና ከዚያ በኋላ ወደ ራሴ እመጣለሁ ማለት እንዴት እንዳየሁት ማለት እነሱ ባዩበት መንገድ ሳይሆን በሌላ መንገድ አይቼዋለሁ። ስለዚህ ሁለት ሰዎች ግን መጥቀስ ፈልጋለሁ የታመኑ ሰዎች ስለሆነ። አንደኛው ዎችማን ኒ የሚባለው ነው። ዎችማን ኒ የመጀመሪያ የቻይና ክርስቲያን ነው። የመጀመሪያው የቻይና ክርስቲያን ነው። ሃድሰን ቴይለር የሚባል ሚስዮናዊ እዛ ቻይና አገር ሄዶ ለማገልገል ማንም ሰው ጌታን የሚቀበል አጥቶ ለመጀመሪያ ጊዜ የተቀበለ ሰው ዎችማን ኒ ነው። የዩኒቨርሲቲ ተማሪ ነበር። Third year ተቅበዝባዥ ነበር። ጌታን ተቀበለ፣ ተለወጠ። ከዚያ በኋላ አገር ገለበጠ። የቻይና ምድር የተደረሰችው በዎችማን ኒ ነው። አስገራሚ የእግዚአብሔር ሰው ነው። እጁን ቆረጡ፣ ምላሱን ቆረጡ፣ አይኖቹን አጠፉ፣ ጆሮውን እንትን ቆረጡ፣ እግሮቹን ቆረጡ። Finally ያው ቆራርጠው ደግሞ እንደገና ገደሉት እና በብዙ መስዋዕትነት አለፈ። ሆኖም ግን በአሁኑ ጊዜ፣ I don't know ምን ያህል እንደምታውቁ ስለማላቅ፣ በአሁኑ ጊዜ ወንጌላውያን አብያተ ክርስቲያናት በብዛት ያሉበት አሜሪካ አይደለም። It's no more። የት ነው? ቻይና ነው። The highest evangelical circle population ያለው the highest ቻይና ነው ያለው። ያ ሁሉ ፍሬ የማን ፍሬ ነው? የዎችማን ኒ ነው።
ዎችማን የጻፈው commentary አለ። ካገኛችሁት መጽሐፍ በጣም ጥሩ ነው። ትንሽ መጽሐፍ ነች፣ ቁንጣር የምታክል ነች። ይሄን ያክል voluminous የሆነ መጽሐፍ አይደለም። እና ምን ብሎ title ሰጠው? Sit, Walk, Stand አለው። Sit የሚለው ተቀመጥ የሚለው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3። ከዚያ በኋላ ደግሞ walk የሚለው ምዕራፍ 4፣ ምዕራፍ 5። ከዚያ በኋላ እንደገና stand የሚለው ምዕራፍ 5 ወደ መጨረሻ ገደማ እስከ ምዕራፍ 6 መጨረሻ ድረስ stand ብሎ ጻፈ። ይሄም ጥሩ መጽሐፍ ነው። በጣም ጥሩ ወደዋለሁ። I like it። ካገኛችሁት፣ ድሮ ነው ያነበብኩት። ቢሆንም ግን ካገኛችሁት ብትይዙት ጥሩ። ሁለተኛው ሰው የጻፉ ሰው አሉ። የእኔ mentor የነበሩ ናቸው። ዶክተር ጆን ስቶት ይባላሉ። ዶክተር ጆን ስቶት በዓለም ላይ he is the highest excellence ያላቸው Bible exposition እንደሳቸው ሰምቼ አላቅም። He is just classic፣ አስገራሚ ሰው ናቸው። የኔ mentor ነበሩ እና ዶክተር ጆን ስቶት የጻፉት commentary አለ በኤፌሶን ላይ፣ በጣም rich ነው። ብዙ ሀብትና ባለጠግነት አለው። ካገኛችሁት በእጃችሁ ውስጥ ይግባ። ወደዋለሁ። በጣም ጥሩ ነው። Sound ነው በጣም እና ግሩም ነው። እሱም ቢሆን እኔ በምን ወስጄዋለሁ? ISR አልኩት እና ለ title እንዲመቸኝ IRS አልኩት። IRS አሁን ያስበረግጋል። S ን ወደ እንትን ወስጄ፣ ወደ መጨረሻ ወስጄ R ን ወደ መሀል አመጣሁና IRS አልኩት። ግን ISR ነው። I የሚለው unique identity ያለን ሰዎች ነን። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3። ከዚያ በኋላ unique standard ያለን ሰዎች ነን ምዕራፍ 4፣ ምዕራፍ 5 ላይ። ከዚያም በኋላ unique relationship ያለን ሰዎች ነን ምዕራፍ 5 እና ምዕራፍ 6 ላይ ያሉ ሀሳቦች በዚህ ነው የሚታዩት። የተለየ identity ያለን ሰዎች፣ የተለየ ማንነት ያለን ሰዎች ነን። የተለየ መለኪያ፣ የጽድቅ መለኪያ ያለን ሰዎች ነን። የተለየ የግንኙነት ስምረት ያለን ሰዎች ነን። በፍጹም የተለየ መንገድ ነው የምንሄደው ማለት። ስለዚህ ምዕራፍ መጽሐፉ ጠቅላላ በዚህ አቅጣጫ ነው የምናየው። ስለዚህ በቀጥታ ወደዛው እንሄድ። የመጀመሪያው ምዕራፋችን ልዩ ማንነት ያለን ሰዎች ነን። Unique identity የሚለውን ሀሳብ መጀመሪያ እንመልከት። አራት ሀሳቦችን ላቀርብላችሁ እፈልጋለሁኝ። በጥሞና እንድትሰሙ እፈልጋለሁ። የተለየን ሰዎች ነን። ልዩ የሆነ መለያ ያለን ሰዎች ነን። መለያችን፣ ስማችን፣ ጥሪያችን ራሱ unique ነው። በጣም የተለየ ነው። ከምንም ነገር ጋር አይመሳሰልም። የመጀመሪያው አንደኛው ተመልከቱ። ምክንያቴ ይህንን በማቀርብበት ጊዜ የመዳናችን መሰረትና ምንጭ ስላሴዎች በመሆናቸው ነው። የመዳናችን ራሱ መሰረታችን የተመሰረተው በስላሴዎች ነው። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ላይ የተመሰረተ ደህንነት ያለን ሰዎች ነን። Unique ነን። አስገራሚው ነገር ይሄ ነው። ምዕራፍ 1 ቁጥር 3 ላይ general statement ከተናገረ በኋላ፣ ሀሳቡን ካጠቃለለ በኋላ፣ then ከቁጥር 4 ጀምሮ እስከ ምዕራፍ ቁጥር 1 እስከ ምዕራፍ 14፣ እስከ ቁጥር 14 ላይ ደግሞ ሶስቱም ስላሴዎች የነበራቸው ድርሻ ያሳያል። ቁጥር 3 ተመልከቱ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። ሶስቱም ስላሴዎች እዚህ ውስጥ አሉ። ይህን ካለ በኋላ ነው ከቁጥር 4 ጀምሮ እስከ 14 ይበትነዋል። እያንዳንዳቸው በደህንነታችን ላይ የነበራቸው ድርሻ ምን እንደሚመስል ከዚያ በኋላ ያሉት ቁጥሮች ተጠቅሞ ያሳየናል ማለት። እግዚአብሔር አብ ተመልከቱ፣ ምዕራፍ 1 ከቁጥር 4 እስከ 6 ድረስ ባለው ሐሳብ ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱም እንደወደደ በክርስቶስ ኢየሱስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠንን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። Underscore እንድታደርጉባቸው የምፈልጋቸው ቁጥሮች፣ ሐሳቦች አሉ። መረጠን የሚለው ሐሳብ፣ ወሰነን የሚለው ሐሳብ፣ አደረገ የሚለው ሐሳብ፣ እነዚህን ብታሰምሩባቸው በጣም ጥሩ ነው። ዓለም ሳይፈጠር፣ mind you፣ ዓለም ሳይፈጠር ነው እኛ በእግዚአብሔር ቤት ልንሆን አስቀድሞ የወሰነው። ቤተክርስቲያን የምትባል ነገር እንድትተከል ለመጀመሪያ ጊዜ ያሰበው ዓለም ሳይፈጠር ነው። መልካችን መልክ ሳይኖረን፣ ቁመና ሳይኖረን፣ እውቀት ሳይኖረን፣ ሀብት ሳይኖረን፣ ምናችን ሳይታወቅ፣ ከየት ዘር እንደምንወለድ ሳይታወቅ፣ ገና በጥንት ዓለም ሳይፈጠር ገና በዛን ጊዜ መረጠን ነው የሚለው። በምን ምርጫ ነው? በምን basis? በምን መሰረት? There is nothing except the grace። የእግዚአብሔር ጸጋ ካልሆነ በስተቀር እኛ ለመጠራታችን ምክንያት የሆነ ነገር አንዳች ነገር አልነበረም። ዓለም ሳይፈጠር ነው የመረጠን። አንቺን ያወቀሽ አንተንም ያወቀ ዓለም ሳይፈጠር ነው ገና የመረጠን። በእግዚአብሔር ቤት እንድንተከል ከመጀመሪያው ጀምሮ determine ያደረገው እግዚአብሔር ዓለማት ሳይፈጠሩ ነው። ምንም አይነት መልካችን ሳይታወቅ፣ ቁመናችን ሳይታወቅ፣ የሆነ ነገር በላያችን ላይ ሳይለደፍ፣ ሳንማር፣ ሀብት ሳይኖረን፣ ንብረት ሳይኖረን፣ ምንም ነገር አሜሪካ የሚባልም ሳንረግጥ ዓለም ሳይፈጠር እግዚአብሔር መረጠን ነው የሚለው። እግዚአብሔር ስሙ የተባረከ ይሁን። ወሰነን ደግሞ ወሰነ። አስገራሚ ነገር ነው። እና ይህንንም ደግሞ በክርስቶስ ኢየሱስ አደረገ ይላል። ስለዚህ እግዚአብሔር አብ ከመጀመሪያው ጀምሮ በዘላለም ውስጥ ነው ያወቀን ማለት we are not an afterthought፣ በኋላ የታሰብን የተለደፍን ሰዎች አይደለንም። በአይሁዶች ላይ ስራ ሰርቶ ከዛ በኋላ አልሆን ሲለው ወደ እኛ የመጣን ሰዎች አይደለንም። እንዳውም ከነጭራሹ ለአብርሃም የሰጠውን ቃል ኪዳን አሕዛብ በአንተ ይባረካሉ እንደተባለ እኛ we are not አሕዛብ የሆን ሰዎች፣ we are not an afterthought፣ በኋላ የመጣን የተለደፍን ሰዎች አይደለንም። ዓለም ሳይፈጠር ነው የመረጠን። ዓለም ሳይፈጠር አስገራሚ ምርጫ አደረገ እግዚአብሔር። ይገርማል። ምናችን ነው ያስመረጠው? ምናችን ነው attract ያደረገው? ምናችን ነው ልቡን ያሳረፈው? There is nothing except the grace። ጌታችን ኢየሱስ ክርስቶስ ካልሆነ በስተቀር በልጁ በኩል መረጠን ስለሚል። ስለ እግዚአብሔር ወልድ ደግሞ ተመልከቱ። ምዕራፍ 1 ቁጥር 7 እስከ 11 ላይ ምን አለ? በዛ ቦታ ላይ በውድ ልጁም እንደ ጸጋው መጠን፣ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውን በጥበብና በአእምሮ አበዛልን፣ በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይለዋል። ጌታችን ኢየሱስ ክርስቶስ ዋጋ ከፈለልን። በመስቀል ላይ ተቸነከረ። ዋጋ ከፍሎ ነው የገዛን። ጌታችን ኢየሱስ ክርስቶስ ሕይወቱን አፍስሶ ነው የገዛን። ጸጋ it is not cheap። ጸጋ ርካሽ አይደለም። ዋጋ ተከፍሎበታል። ምንም እንኳን በነፃ የምናገኘው ጸጋ ቢሆን፣ ነገር ግን ጸጋ ግን ክቡር ነው። ለምን? ጌታችን ኢየሱስ ክርስቶስ ሕይወቱን ስላፈሰሰ፣ ደሙን ስለ እኔና ስለ እናንተ ስላፈሰሰ፣ ዋጋ ከፍሎ ነው ያመጣን። ሰው የሆንነው በጌታ ምክንያት ነው። ጌታችን ኢየሱስ ክርስቶስ ዋጋ ከፍሎ ያመጣን ሰዎች በመሆናችን ነው ሰው የሆንነው። መልካችን እንኳን የተለወጠው፣ መልካችን እንኳን ጸጋ የለበስነው ከዛ በኋላ ነው። አመዳም ሰዎች ነበርን። መልከ ጥፉ የሆን ሰዎች ነበር። ባህሪያችን የማይጨበጥ ነበር። እንቅልፍ ያጣን ሰዎች ነበር። መድረሻ የሌለን ሰዎች ነበር። ተንከራታች ነበር። ከዕለታት አንድ ቀን ግን ጌታ ራሱ ምን አደረገን? አዳነን። በመስቀሉ ደሙን አፍስሶ ያውም ዋጋ ከፍሎ ያውም። አስገራሚ ፍቅር ነው ይሄ ለእኛ የገለጠው። ሶስተኛው ደግሞ ተመልከቱ። መንፈስ ቅዱስ ምዕራፍ 1 ከቁጥር 12 ጀምሮ እስከ 14 ድረስ ያሉ ሐሳቦች፣ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ካለ በኋላ፣ እርሱም ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋውም በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። እርሱም የርስታችን መያዣ ነው ካለ በኋላ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። አተመን ነው የሚለው። አተመን። መንፈስ ቅዱስ ምን አደረገ? አተመን። መዳረሻ እንዳለን፣ ተስፋ እንዳለን፣ ርስት እንዳለን፣ ርስታችንም የሰራዊት ጌታ እግዚአብሔር ነው። Mind you፣ እንደምናስበው ርስት የምናስበው በዚህ ምድር ላይ እንዳለው አይነት እንደምንከፋፈለው አይነት ርስት አይደለም። ወይም ደግሞ mansion አዘጋጅላቸዋለሁ አሉ።
ቤት ማዘጋጀቱ አይደለም፣ እሱ አይደለም ቁም ነገሩ። ርስታችን የሰራዊት ጌታ እግዚአብሔር ነው። እንዳውም ከነጭራሹ ራእይ መጽሐፍ ላይ የመጨረሻው አካባቢ አንድ ቁጥር ባነብ በጣም ደስ ይለኛል። ምዕራፍ 21 ቁጥር 22 ላይ፣ ምዕራፍ 21 ቁጥር 22 ላይ የራእይ መጽሐፍ ላይ ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ የለም ይላል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ መቅደሷ ስለሆኑ መቅደስ የሚባል ታሪክ የላትም አለ። ርስታችን የሰራዊት ጌታ እግዚአብሔር ነው። ራሱ እግዚአብሔር አብ ነው፣ እግዚአብሔር ወልድ ነው፣ እግዚአብሔር መንፈስ ቅዱስ ነው። የጥበብ ሁሉ አምላክ የሆነ፣ የሐሳብ ሁሉ ባለጠጋ የሆነ፣ የእውቀት ሁሉ ምንጭ የሆነ ጌታ፣ ባለጠጋ የሆነ ጌታ፣ ዓለማትን የሚያስተዳድረው ጌታ፣ ታላቅና ገናና የሆነ ጌታ፣ ርስታችን የሰራዊት ጌታ እግዚአብሔር ነው። መዳረሻ ያለን ሰዎች ነን። We have a hope and a future። ተስፋ ያለን ሰዎች ነን። ስለዚህ በቀላሉ አትፍገምገሙ ማለት ነው። ተስፋ አትቁረጡ። Don't be discouraged። መዳረሻ ያለን ሰዎች ነን። ፍጻሜ ያለን ሰዎች ነን። ርስት ያለን ሰዎች ነን። ስለዚህም ደግሞ ይህ ርስት እርግጠኛነት እንዲኖረው ምን አደረገ አለ? በመንፈስ ቅዱስ አተመን አለ። ዋስትና guarantee እንዲሆነን guarantee ያችን መንፈስ ቅዱስ በውስጣችን ታተመ። ይሄ መንፈስ የተባረከ መንፈስ ነው። ነፍሳችንን ባረከው፣ ሕይወታችንን ለወጠው፣ ጸጋችን እግዚአብሔር ሆነ። አስገራሚው ነገር ተመልከቱ። የእኛ መልክ መልክ እንኳን የሰጠን፣ ሰማያት በመንፈስ ውበትን አገኙ እንደተባለ እኛ ልጆች የሆንነው ሰዎች ውበት ያገኘነው በእግዚአብሔር ጸጋ ነው። ማንኛችንም ውበት አልነበረንም። መልካችን እንኳ it was just a dirty game። የሚገርመው ነገር ግን በእግዚአብሔር ጸጋ ምክንያት በመንፈስ ቅዱስ ስለታተምን ውበታችን ሆነ፣ መልካችን ሆነ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ደህንነታችን ራሱ ዋስትና ያገኘው በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ነው። ይሄ ልዩ ያደርገናል። የትኛውም ሕዝብ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ያሰበለት እንደ እግዚአብሔር ሕዝብ የለም። ጌታን እንዳገኙ ሰዎች የለም። ማንም ሰው የለም። የትኛውም ዓለም ለይቶ እግዚአብሔር ልጆቹን ነው እንደዚህ ያደረገው። እግዚአብሔር አብም፣ እግዚአብሔር ወልድም፣ እግዚአብሔር መንፈስ ቅዱስም አስቦ የወለደው ሕዝብ እንደ እግዚአብሔር ሕዝብ ክቡር ሕዝብ የለም። ልዩ ደህንነት ያለን ሰዎች ነን። We are unique። የሚያስገርም። ሁለተኛው ነገር ደግሞ ልዩ የሚያደርገን የጥበብና የመገለጥ መንፈስ ቢሰጠን፣ አይናችን ቢከፈት፣ የልባችን አይኖች ቢበራ ሶስት ነገሮች እናስተውላለን። ምዕራፍ 1 ከቁጥር 15 እስከ 19 ያሉ ሐሳቦች ነው የምናየው። በዚያ ቦታ ላይ ምን ይላል? ከቁጥር 17 ጀምሮ ባነበው፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱንም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ካለ በኋላ፣ ይህም የልባችሁ አይኖች ቢበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ያለው ርስት ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይለዋል። ሶስት ነገሮችን እናውቃለን። አንደኛ የመጥራቱ ተስፋ፣ የተጠራንበት የደህንነት ክብር የተለየ ክብር ነው። ደህንነታችሁን አታቃሉት። ወደ ጌታ የመጣችሁባት ቀን አታቃሉት። Don't do it። ለምን ቢባል ክቡር የሆነ ጥሪ ነው። መዳናችን አስደናቂ መዳን ነው። የተለየ መዳን ነው። ከአፈር ነው ያነሳን፣ ከመሬት ነው ያነሳን። የሚገርመው ነገር ማንበብ እፈልጋለሁኝ። Really ይሄ በቀላሉ ልወስደው ስለማልችል ሕዝቅኤል 16 ላይ፣ ሕዝቅኤል ምዕራፍ 16 አስገራሚ የሆነ ምዕራፍ አለ። ሕዝቅኤል 16 ላይ መጀመሪያ አራት ነገሮችን ላንሳ። የነበርንበት ሁኔታ የሚያሳይ ገጽታ ነው። ከመዳናችን በፊት የነበርነው እንደዚህ ይመስላል። አንደኛው ቁጥር 4 ላይ ተመልከቱ። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም።
በተወለድሽ ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንምም አላዘነልሽም ይላል። We were so desperate። የተጣልን ሰዎች፣ የማንም ዓይን ሊራራልን ያልቻልን ሰዎች ነበር። You remember ከጌታ በፊት የነበርንበት ጊዜ ሰው ሁሉ የጨከነብን፣ መንግስትም የጨከነብን፣ ጎረቤት የጨከነብን፣ ህዝብ የጨከነብን፣ ዘመድ አዝማድ የጨከነብን ሰዎች ነበርን። ማንም ሰው ዓይኑን አንስቶ በእኛ ላይ ርኅራኄ ያሳየን ሰዎች አልነበርንም። ሁለተኛው ተመልከቱ፣ ቁጥር 7 ላይ፣ ቁጥር 6፣ በአንቺም ዘንድ ባለፍሁ ጊዜ በደም ውስጥ ተለውሰሽ ባየሁ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን፣ በደም እንዳለሽ በሕይወት ኑሪ አልኩሽ። ከነ ደምሽ ወስጄ፣ ከነ እድፈትሽ ወስጄ፣ ከነ ቆሻሻነትሽ ወስጄ እኔ በሕይወት ኑሪ አልኩሽ፣ አዋጅ አወጅኩልሽ አለ። ሶስተኛው ተመልከቱ፣ ቁጥር 8 ላይ፣ በአንቺም ዘንድ ባለፍኩ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረት ሥጋሽንም ከደንኩ፣ ማልኩልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል የሰራዊት ጌታ እግዚአብሔር። አንቺም ለእኔ ሆንሽ፣ በውሃም አጠብኩሽ፣ ከደምሽም አነጻሁሽ፣ በዘይትም ቀባሁሽ። አራተኛው ተመልከቱ፣ ቁጥር 12 ላይ፣ በራስሽም ላይ የክብር አክሊል አደረግኩ። እታች ወረድ ብዬ ቁጥር 14 ላይ፣ እጅግም በጣም ውብ ሆንሽ፣ ለመንግስትም ደረስሽ። በአንቺ ላይ ካኖርኩት ክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል የሰራዊት ጌታ እግዚአብሔር። አንቺ ግን ይሄንን ሁሉ ረሳሽ። ከወደቅሽበት አንስቼ ደምሽን አጥቤ በውሃ ካጠብኩሽ በኋላ ካባዬን ደርቤ ክብሬን ባንቺ ላይ ስላደረግኩ መንግስትም ሆነሽ ታላቅ መንግስት የጸና መንግስት ሆነሽም፣ የሚገርመው ነገር ግን በእኔ ላይ ትከሻሽን አነሳሽ አለ እግዚአብሔር። አንደኛውን ተመልከቱ፣ ቁጥር 17 ላይ፣ ከሰጠሁሽ ከወርቄና ከክብሬ የተነሳ የክብርሽን ቦታ ወስደሽ የወንድ ምስሎችን ለራስሽ አደረግሽ፣ አመነዘርሽባቸው። ለእኔም የወለድሻቸው ልጆችሽን፣ ሴት ልጆችሽን፣ ወንድ ልጆችሽን መብል ይሆኑ ዘንድ ሰጠሻቸው። ልጆቼንም አርደሽ ለእነሱ በእሳት መካከል አሳልፈሽ ሰጠሽ። ሁለተኛው ተመልከቱ፣ ቁጥር 25 ጀምሮ እስከ ቁጥር 31 ድረስ፣ ከግብፃውያን ጋር አመነዘርሽ፣ ከፍልስጤማውያን ጋር አመነዘርሽ፣ ከአሦራውያን ጋር አመነዘርሽ፣ ደግሞም ከከለዳውያን ወይም ከባቢሎናውያን ጋር አመነዘርሽ አለ። የማታፍሪውን የግልሙትና የጋለሞታ ስራ ሁሉ ሰራሽ፣ ልብሽ ምንኛ ደካማ ነው ካለ በኋላ ይላል የሰራዊት ጌታ እግዚአብሔር ይላል። ሶስተኛው ተመልከቱ፣ ቁጥር 43 ላይ፣ የሕፃንነትሽን ወራት አላሰብሽምና በዚህም ነገር አስቆጥተሽኛልና፣ ስለዚህም እነሆ እኔ ደግሞ መንገድሽን በራስሽ ላይ አመጣለሁ ይላል የሰራዊት ጌታ እግዚአብሔር። አራተኛው ፍጻሜው ላይ ተመልከቱ። Conclusion ኑ በጣም ደስ ይላል። ነገር ግን ቁጥር 60 ላይ፣ ነገር ግን በሕፃንነትሽ ወራት ከአንቺ ጋር ያደረግኩትን ቃል ኪዳኔን አስባለሁ፣ ለዘላለም ቃል ኪዳን አጸናለሁ ካለ በኋላ እታች ወረድ ብሎ ቁጥር 62 ላይ ስለ ቃል ኪዳኔ ግን አይደለም፣ ስለ ቃል ኪዳንሽ ግን አይደለም፣ ነገር ግን ስላደረግኩልሽ ሁሉ ይቅር ባልኩሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽም ደግሞ አፍሽን እንዳትከፍቺ ቃል ኪዳኔን ከአንቺ ጋር አጸናለሁ፣ እኔም እግዚአብሔር እንደሆንኩ ታውቂያለሽ ይላል የሰራዊት ጌታ እግዚአብሔር። You remember ወደ ጌታ ባልመጣችሁበት ጊዜ፣ ያለ ጌታ በነበራችሁበት ጊዜ መሬት ላይ ወድቃችሁ ልባችሁ ወድቆ የሚያነሳችሁ ሰው ጠፍቶ፣ አጋዥ ጠፍቶ፣ ጓደኛ ጠፍቶ፣ ወዳጅ ጠፍቶ፣ understand የሚያደርጋችሁ ሰው ጠፍቶ፣ ተንከራታች ሆናችሁ ምናምንቴ ሆናችሁ የነበራችሁበት ወራት ትዝ ይላችኋል። Do you remember ጸጋ ሳይኖራችሁ በላያችሁ ላይ ያለ ዓላማ ስትጓዙ የነበራችሁበት ጊዜ፣ በብዙ ጥያቄ ተሞልታችሁ እንቅልፍ ያጣችሁባት ሰዓት፣ አልጋችሁ እሾህ የሆነበት ጊዜ፣ እየተገላበጣችሁ የምታድሩባት የነበረ ጊዜ፣ ፍርሃት ፍርሃት ሲላችሁ፣ ከአገር ብረር ሲላችሁ፣ ያኔ ለመጥፋት ስትዘጋጁ የነበረበት ጊዜ፣ do you remember? ጌታ ነው የደረሰላችሁ። በደማችን ተለውሰን በነበርንበት ሰዓት፣ ማንም ሊራራ ባልቻለበት ሰዓት የሰራዊት ጌታ እግዚአብሔር ነው የራራው። የዳነው እንደዚህ አይነት ደህንነት ነው። አስደናቂ ደህንነት። ከመሬት ነው ያነሳን፣ ከአፈር ነው ያነሳን። ደማችን ተለውሰን በነበርንበት ሰዓት ቆሻሻችን ነው እግዚአብሔር ምን ያደረገው? ያጠበን፣ ሰው ያደረገን፣ ካባውን በላያችን ላይ ደረበ። እሱ ብቻ አይደለም፣ ካባው ብቻ አይደለም፣ ክብሩም በላያችን ላይ ደረበና መንግስት ያክል የሚያስፈራ ሰው ሆን። የመንግስት ያህል በየሄድንበት ልዩነት ልናመጣ የምንችል ክብር ያለው ሰው፣ ሞገስ ያለው ሰው ያደረገን ይሄ ደህንነት ነው። ከዕለታት አንድ ቀን ያዳነው ደህንነት፣ አስደናቂ የሆነ ደህንነት፣ ክብር የሞላበት ደህንነት። By the grace of God I am what I am እንዳለው ሐዋርያ ጳውሎስ፣ በእግዚአብሔር ጸጋ የሆነውን የሆነው በእግዚአብሔር ጸጋ ብቻ ነው። ሌላ ምክንያት የለም። ስለዚህም ደግሞ ደህንነታችሁን፣ የደህንነት ደስታችሁን አንሱት። የደህንነት ደስታ ጠፋ ማለት ሰዎች ዳኑ አልዳኑ ጉዳያችሁም አይደለም። ለወንጌል ያላችሁ ልብ ጨርሶ የተከፈተ አይደለም። ለእግዚአብሔር ቤት ስራ ያላችሁ አክብሮት እየመነመነ ይሄዳል። ለቅዱሳን ያላችሁ አክብሮት እየመነመነ ይሄዳል። የደህንነት ደስታችሁን አንሱ። የዳንበትን ቀን ማስታወስ አለባችሁ። You have to። እኔ ይገርመኛል፣ እምባ እምባ ነው የሚቃጣኝ። Every day drive እያደረኩ ያለው አለቅሳለሁ። ይገርመኛል። የዛሬ 56 ዓመት ወደ ጌታ የመጣሁባት ያቺ ምሽት እንዴት የተባረከች ምሽት ነች። አስመራ ከተማ ላይ ምሽት ላይ ወንጌል ሰምቼ ወደ ጌታ የመጣሁበት እንዴት የተባረከ ምሽት ነች። ብሩክ የሆነች ምሽት፣ የጸጋ በር የተከፈተልኝ፣ ሰማያት ተከፍተው ለእኔ ከእግዚአብሔር ጋር የታረቁባት ምሽት፣ ክቡር ምሽት፣ ልዑል ምሽት። እግዚአብሔር ስሙ የተባረከ ይሁን። ሁለተኛው ግን በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት። You see፣ መዳን ብቻ አይደለም። We have a destiny። ፍጻሜ ያለንም ሰዎች ነን። ተስፋ ያለን ሰዎች ነን። እግዚአብሔር ራሱ ርስታችን የሆነልን ሰዎች ነን። Unique ነን፣ የተለየን ነን። Identity ያችን ይለያል። እግዚአብሔር እንዳሰበለት እንደ እግዚአብሔር ሕዝብ ምንም አይነት ሕዝብ በዓለም ላይ የለም። እናንተው ብቻ ናችሁ እግዚአብሔር እድል ፈንታችሁ የሆነ፣ እንጀራችሁ የሆነ፣ የሰራዊት ጌታ እግዚአብሔር እንጀራችሁ የሆነ፣ የሰራዊት ጌታ እግዚአብሔር እንጀራችሁ የሆነ እናንተ ብቻ ናችሁ። እኔ ብቻ ነኝ። የዳኑ ሰዎች ብቻ ናቸው። ዓለም በሙሉ አይደለም። የሚገርመው ነገር እኛ ግን የታደልን ሰዎች ነን። ርስት ያለን ሰዎች ነን። እርግጠኛ ሆነን መኖር እንችላለን። ደረታችን ነፍተን በዚህ ከተማ መመላለስ እንችላለን። ዓለም ሲናወጥ አንናወጥም። ካለው ታሪክ ጋር አብረን አንናወጥም። We have a destiny። ፍጻሜ ያለን ሰዎች ስለሆን ጌታ ስሙ የተባረከ ይሁን። ሶስተኛው ነገር፣ በጣም ደስ የሚለው ነገር፣ በደህንነታችን መካከልና መዳን አንድ ነገር ነው። ተስፋ ርስት ያለን መሆናችን ሌላ ነገር ነው። The problem is ችግሩ እሱ አይደለም። ችግሩ ምንድን ነው? በመሃል ላይ ያለው ዘመንስ? በመዳናችን መካከልና ርስታችን ልንቀበለው ባለን ዘመን መካከል ያለው ዘመንስ፣ ያለው ክፍተትስ? እዛ ላይ ነዋ ልባችን የሚናጠው ያለው። በመከራ የምናልፈው፣ በሐዘን የምናልፈው፣ በስቃይ የምናልፈው፣ በህመም የምናልፈው፣ በችግር የምናልፈው፣ ስንትና ስንት ውጣ ውረድ የምናልፋቸው እንዲህ ባሉ ጊዜያቶች ናቸው። ከባድ ነው። It's a big challenge። መከራ የለሽ ክርስትና አናመልክም። Carefree የሆነ ክርስትና የለም። ርካሽ የሆነ ክርስትና የለም። ብዙዎች ሰባኪዎች እንደሚሉት መስቀል አለ፣ ስቃይ አለ፣ ህመም አለ፣ ችግር አለ፣ ውጣ ውረድ አለ። እንዲህ ባለ ጊዜ ሊረዳ የሚችል አስገራሚ የሆነው ነገር ይሄ ነው። ኤፌሶን ላይ የሚናገረው፣ እዚህ ቦታ ላይ የሚናገረው ነገር፣ አስገራሚው ነገር ይሄ ነው። ምንድን ነው የሚለው?
በዚህ መካከል ያለው ክፍተት፣ በዚህ ያለው ዘመን ሊረዳ የሚችል ከሁሉ የሚበልጥ የኃይሉ ታላቅነት የእግዚአብሔር ኃይል አለ። ከበሽታ በላይ የሆነ፣ ከሐዘን በላይ የሆነ፣ ከችግር በላይ የሆነ፣ ከመከራና ከስቃይ በላይ የሆነ የእግዚአብሔር ኃይል አለ። ጣልቃ ሊገባ የሚችል፣ ሰዎችን ሊታደግ የሚችል፣ ሊፈውስ የሚችል ጉልበት ያለው የእግዚአብሔር ኃይል አለ። ጌታችን ኢየሱስ ክርስቶስን ከሙታን ያስነሳው ያው መንፈስ ይኸው ኃይላችን ነው። ጌታ ስሙ የተባረከ ይሁን። ከመከራ እንድንወጣ ሊያደርገን የሚችል፣ አቅምና ጉልበት ሊሆን የሚችል፣ ተንቀጭቃጭ የሆነ እግር ቀጥ ብሎ እንዲሄድ ሊያደርግ የሚችል፣ stability ያችን የሚጠብቅ፣ እንዳንናወጥ፣ ማዕበሉ እንዳያናውጠን ሊያደርግ የሚችል የእግዚአብሔር ኃይል በመሃል አለ። እነዚህን ሁሉ ዘመናት ግጥም አድርጎ የሚይዘን ይሄ ነው። ቤተክርስቲያናችን ጠፍታ አትጠፋም። እኔ ልንገራችሁ፣ አይምሰላችሁ። This church በእግዚአብሔር ኃይል ነው የተያዘችው። ግጥም አድርጎ የሚይዝ የእግዚአብሔር ኃይል ስላለ፣ ስለዚህ ያለፈውን የትናንቱን መዳን፣ የአሁን ዘመን የሚያሻግር የእግዚአብሔር ኃይልና የነገውንም ደግሞ ብሩህ ተስፋችን የክብር ባለጠግነት ለማወቅ ያለን identity የተለየ ነው። የኛ የተለየ ማንነት ያለን ሰዎች ነን። የታደልን ሰዎች ነን። መዳናችን የሚያስደንቅ፣ ፍጻሜያችንም የሚያስደንቅ፣ እግዚአብሔር ርስታችን የሆነ፣ በመሃል ላይ ደግሞ ሊረዳ የሚችል እግዚአብሔር ኃይል የተሰጠን ሰዎች እንደኛ የመሰለ የትኛውም ሕዝብ የለም። የትኛውም ሕዝብ። የሚገርመው ነገር እሱ ነው። ሶስተኛው ልዩ የሚያደርገን ነገር፣ ሶስተኛው ልዩ የሚያደርገን፣ I wish ጊዜ ኖሮኝ ብዙ ብሄድ በጣም ጥሩ ነበር፣ ግን በመጠኑ እንሄዳለን። ሶስተኛው የማንነታችን እዳሎት የሆነው ጌታ፣ ያዳነን ጌታ ልዩ ነው። He's unique። በፍጹም የተለየ ጌታ ነው። ምስያ የሌለው፣ ለታላቅነቱ፣ ለግርማ ሞገሱ፣ ለኃይሉ፣ ለግርማው ፈጽሞ ምስያ የሌለው ጌታ ነው ያዳነን። ስለዚህም ደግሞ ልዩ ነን። ቁጥር 19 ተመልከቱ። ምዕራፍ 1 ቁጥር 19 ላይ ከአለቆችና ከስልጣንም ከኃይልም ከጌትነትም ሁሉ በላይ ነው ይለዋል። ይሄ ጌታ ከምን በላይ? ከአለቆች በላይ ነው። ከስልጣንም በላይ ነው። ከኃይልም በላይ ነው። ከጌትነትም ሁሉ በላይ፣ ጌታዎች ከሚባሉ ሁሉ በላይ የሆነ ጌታ፣ ከአማልክት በላይ የሆነ ጌታ፣ ምስያ የሌለው፣ እሱን መሳይ የሌለው ጌታ ነው የታደገን። ስለዚህም ደግሞ ልዩ ነን፣ በጣም ልዩ ነን። ሁለተኛው ተመልከቱ፣ ምዕራፍ 1 ቁጥር 21 ላይ ከሚጠራውም ስም ሁሉ በላይ ስሙ ክቡር ነው። ኢየሱስ የሚለው ስም ክቡር ስም ነው። አዳኝ ስም ነው። ፈዋሽ ስም ነው። ተአምር ሰሪ ነው። ኢየሱስ የሚለው ስም ሲነሳ አጋንንት ይርበተበታሉ፣ ዓለማት ይናወጣሉ፣ ነገስታት ይናወጣሉ፣ the whole nations ይናወጣሉ፣ ማዕበል ውስጥ ይገባሉ። ለምን ቢባል ኢየሱስ የሚለው ስም ክቡር ስም ነው። ከሁሉ በላይ የሆነ ስም፣ ፈዋሽ ስም፣ ድንቅ ስም፣ አጽናኝ ስም፣ ሰውን ሰው ማድረግ የሚችል ስም፣ ከመሬት ሊያነሳ የሚችል ስም፣ ክቡር ስም፣ ኃያል ስም ስለሆነ ልዩ ሰዎች ነን። ሶስተኛው ይሄ ጌታ ልዩ የሚያደርገው ሶስተኛው ቁጥር 22 እና ቁጥር 23 ላይ እርሱም ምንድን ነው የሚለው? ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ነው የሚለው። ይሄ ጌታ ከቤተ ክርስቲያንም በላይ ነው ማለት እሱ ራስ ሆነው እኛ አካል ሆነን በእኛ ውስጥ በሚካሄደው ትርምስ ይሄ ጌታ ይናወጣል ማለት አይደለም። አይደለም። ትርጉሙ እንደሱ አይደለም። ከበላይ ራስ ነው ሲል እሱ ለማለት አይደለም። ራስ ነው ማለት አማርኛው አፈዘዘው እንጂ he's above and beyond፣ ከቤተ ክርስቲያን በላይ ነው፣ የላቀ ነው፣ ጌታ ነው፣ ባለቤቷ ነው የቤተ ክርስቲያን። የእከሌ ቤተ ክርስቲያን አይባልም። Actually የማን ቤተ ክርስቲያን ነች? ቤተ ክርስቲያን የክርስቶስ ነች። ከዚህ የተነሳ በክርስቶስ ላይ በቤተ ክርስቲያን ላይ ጌትነቱ ሊገልጽ የሚችል ጌታ ነው።
ለዚህ ነው ቤተክርስቲያን ልትናወጥ የማትችለው። ለዚህ ነው ቤተክርስቲያን ጠፍታ ልትጠፋ የማትችለው። You know why? He's above and beyond. ቤተክርስቲያንን አካሉን ግጥም አድርጎ መያዝ የሚችል፣ አጽንቶ መያዝ የሚችል ጌታ ነው። ይሄ ጌታ የቤተክርስቲያን በላይ ስለሆነ፣ he's above and beyond፣ ጌትነቱ እጅግ የላቀ ጌታ ስለሆነ የአምልኳችን object actually ይሄ ጌታ መሆን አለበት። ማንኛችንም በዚህ መሃል መደብዘዝ አለብን፣ መጥፋት አለብን። We have to diminish ጌትነቱ እየላቀ እንዲሄድ። አምልኮ ማለት እሱ ነው። አምልኮ ጌትነቱ እየተገለጠ እየገለጠ እንደ ጥጥ እየተባዘተ ሲመጣ፣ ሰዎች ከእሱ ጋር ሲጠማጠሙ፣ ከጌታ ጋር እንዳው ሲሽከረከሩ፣ እዛው የ center ኣችን የአምልኳችን ማዕከል center of gravity ው ሲሆን ያኔ ነው ጌትነቱ የሚገለጠው። In fact እውነተኛ አምልኮ መሆኑ የሚታወቀው ጌታችን ኢየሱስ ክርስቶስ በሶስቱ office ኦቹ ሲገለጽ ነው። ጌታችን ኢየሱስ ክርስቶስ ነቢይም ነው። ስለዚህ በነቢይነት አገልግሎቱ ሊገለጥ ይገባዋል። የእግዚአብሔር ቃል prophetically መምጣት አለበት። That prophetic voice has to come። ምክንያቱም ጌታ ራሱ ነቢይ ነው። ነቢይነቱ ካልተገለጠ አምልከናል ማለት አይቻልም። ሁለተኛው ደግሞ ካህናችን ነው፣ ሊቀ ካህናችን ነው። If there is no intercession በአምልኮ መካከል፣ ስለታመሙ ሰዎች፣ ስለተጨነቁ ሰዎች፣ ግራ ስለገባቸው ሰዎች፣ ስላልዳኑ ሰዎች፣ ስለ መንግስታት፣ ስለ አለቆች፣ ስለ ሀገሮች ካልተጸለየ፣ intercede ካልተደረገ then አምልኳችን ሙሉ ነው ማለት አይቻልም። Because ሊቀ ካህናችን has to really display himself፣ እዚህ በመካከላችን መገለጥ አለበት። ሶስተኛው በንግስናው ደግሞ መገለጥ አለበት። He has to be the object of our worship. አምልኮ subjective አይደለም እንደምታስቡት። አምልኮ እልልታ ብቻ አፈንትን አድርጎ መንጠልጠል አይደለም። እጅ ማጨብጨብ አይደለም። መዝለልም አይደለም። አምልኮ ያ ጌትና ጌታ የሆነው በጌትነቱ ጌታ ሲገለጥ፣ ያኔ ሰው ሁሉ ሊቀልጥ የሚችልበት ደረጃ ላይ ከደረሰ then we have worshipped him. He has to be the center of our gravity. ዋና ማዕከሉ እምብርቱ ሰው ሁሉ ሊሽከረከር የሚገባው በዚህ ጌታ ላይ ነው። አይን ሁሉ ሰው ሊያርፍ የሚገባው በማንም ሰው ላይ አይደለም፣ በመጣ እንግዳ ላይ አይደለም። ይሄ ጌታ በጌትነቱ ሊገለጥ ይገባዋል። That's when we worship. እውነተኛ አምልኮ ማለት እሱ ነው። ስለዚህ ጌታ በንግስናውም በሊቀ ካህንነቱም ደግሞም በምን በነቢይነቱም ሊገለጥ ሲችል ነው እውነተኛ የሆነ አምልኮ የሚገለጥ። አራተኛው unique የሚያደርግ፣ ልዩ የሚያደርገን አራተኛው ነገር ልዩ የሆነ አዲስ ህብረተሰብ ነው። ይሄ ህብረተሰብ አስገራሚ የሆነ ህብረተሰብ፣ unique new community የምንለው፣ the new community የምንለው ከአሕዛብም ከአይሁዶችም የተወጣጣ፣ ከነገድ፣ ከቋንቋ፣ ከዘር፣ ከተለያየ ባህል የመጣ፣ background የመጣ አንድ ህብረተሰብ፣ ሊያገናኝ የሚችለው ነገር የሌለው፣ ሆኖም ግን በጌታ የተገናኘ አዲስ ህብረተሰብ ነው ይሄ ህብረተሰብ። That's why ይህንን ህብረተሰብ don't defile it። የፖለቲካ ነገር እዚህ ቤተክርስቲያን መጥታችሁ አትፈጥሩ። Don't do it. You do it outside the church. ይሄ የእግዚአብሔር ቤት ነው። ይሄ የእግዚአብሔር ህዝብ ነው። ልዩ ህዝብ፣ ክቡር ህዝብ ነው። ዘር የሚባል ብሔር የሚባል ነገር እዚህ አይሰራም። Don't do it. በዚህ ከተማችን ሊሰማ አይገባም። ለምን ቢባል ከዘር በላይ ነው። እኔ ቤት እንኳን ትንሿ unit እንኳን እኔና ሚስቴ ልጆቼ እንኳ 100% ኦሮሞ አለ፣ 100% አማራ አለ፣ 100% ጉራጌ አለ፣ 100% ከትግራይ አለ። 100% ማለት አራቱም ብሔሮች አንድ ቤተሰብ ውስጥ አሉ። እኛ ጋር እኔ የኔው That should be the kingdom። ታዲያ ምን exactly እግዚአብሔር መንግስት እንደዚህ ነው መሆን ያለበት። ሌላውን ብሔር ሊያካትት የማይችል አይነት ህብረት፣ ምንም አይነት cliquish አትፍጠሩ። Don't do it። በዘራችሁ አትገናኙ። Don't do it። ይሄ የእግዚአብሔር ቤት ነው። ይሄ የእግዚአብሔር ህዝብ ነው። Unique የሆነ entity ያለው community ነው። The new community።
ስለዚህ unique ነን። በእነዚህ አራት ነገሮች ምክንያት የተለየን ሰዎች ነን። ወደ ሁለተኛው ሀሳባችን እንሄድ። ሁለተኛው ሀሳባችን ልዩ መለኪያ ያለን ሰዎች ነን። ልዩ መለኪያ ያለን ሰዎች ነን። በእነዚህ ሀሳቦችም አንድ ሶስት ትልልቅ ሀሳቦች አነሳለሁኝ። አንደኛው የተለየ መለኪያ ያለን ሰዎች መሆናችን፣ unique standard ያለን ሰዎች ነን። አንደኛው ምዕራፍ 4 ማለት ምዕራፍ 4 ከቁጥር 1 እስከ 24 ላይ ያሉ ሀሳቦች ናቸው። የመጀመሪያው ሀሳባችን የምናገኘው፣ ይቅርታ በጣም፣ ምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 3 ቁጥር 21 ድረስ ያሉ ሀሳቦች ናቸው። የመጀመሪያው ምዕራፍ 1 ቁጥር 1 እስከ ምዕራፍ 3 ቁጥር 21። ሁለተኛው ሀሳባችን ግን ይሄ ልዩ መለኪያ ያለን ሰዎች ነን የሚለው ሀሳብ ግን ምዕራፍ 4 ከቁጥር 1 ጀምሮ እስከ ምዕራፍ 5 ቁጥር 20 ያሉ ሀሳቦች ናቸው። የመጀመሪያው አንደኛው አንድም ብዙም ነን። እኛ አንድም ነን ግን ብዙም ነን። በዕብራይስጥ ቋንቋ አንድ የሚለው ሐሳብ ሁለት አይነት ትርጓሜ አለው። አንዱ ነጠላ የሚለው ሐሳብ ነው የሚይዘው፣ singular ነው። አንድ የሚለው ነጠላ ማለት ነው፣ singular ነው። ሁለተኛው ትርጓሜው ግን አኺድ የሚል ሌላ ቋንቋ አለው። አሁንም አንድ ነው፣ ግን አንድ የሚለው ሐሳብ ግን አንድ የሚለው ብዙ ማለት ነው። Many one in harmony ማለት ነው ትርጓሜው። አንድ ነው፣ ግን አንድነቱ ግን በልዩነት ውስጥ ያለ አንድነት ነው። ስለዚህ many in harmony የምንለው ከዚህ የተነሳ ነው። ለዚህ ነው ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ብታዩት፣ ቋንቋው በደንብ እንዲገባን እያልኩት ያለሁት ሐሳብ 26 እና 27 ላይ እንደዚህ ይላል። እግዚአብሔርም አለ ሰውን፣ እግዚአብሔርም አለ፣ ነጠላ ነው ይሄ። እግዚአብሔርም አለ የሚለው ነጠላ ነው። ሰውን በመልካችንና እንደ ምሳሌያችን እንፍጠር አለ ይላል። አሁን ይሄ አንድ ነው፣ ግን plurality አለው፣ ብዜት አለው። ስለዚህ አንድም ብዙም ነው። ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው ይላል። ስለዚህ ምን ማለት ነው? አንድ ነው፣ ግን ብዙ ነው። አንድም ነን፣ ግን ብዙም ነን ማለት። ስለዚህ ከዚህ የተነሳ በክርስቶስ የተፈጠረ አዲሱ ህብረተሰብ አንድም ነው ብዙም ስለሆነ ልዩነትን በአንድነት፣ አንድነትን በልዩነት ይዞ ጠብቆ ሊሄድ የሚገባው ህብረተሰብ ነው። ስታንዳርዳችን ይሄ ነው። You have to accommodate። ወደዳችሁም ጠላችሁም ጸጋዎች ሁሉ ተሰብስቦ እናንተ ላይ አልተሰጠም። የእናንተ ጸጋ በእግዚአብሔር ቤት function ሊያደርግ አይችልም። የሌላውንም ሰው ጸጋ accommodate አድርጋችሁ፣ አክብራችሁ፣ ተጠንቅቃችሁ መያዝ ካልቻላችሁ ቤተክርስቲያናችን harmoniously ማገልገል አትችልም። ጸጋ ሁሉ ተሰብስቦ የተሰጠው ሰው የለም። አንዳንድ ጊዜ ዮሐንስ ወንጌል ምዕራፍ 3 ላይ ያለው ሐሳብ በጣም በተቸገረ ሁኔታ ብዙ ሰባኪዎች ሲተረጉሙት ስላየው፣ ባልሆነ አተረጓጎም ሲተረጉሙት ስለሰማው ባርመው ጥሩ ነው ብዬ አስባለሁ። ቦታው ስለሆነ ይሄ አሁን እና ምዕራፍ 3 ላይ ምንድን ነው የሚለው? ከቁጥር 31 ጀምሮ ከላይ የሚመጣ ከሁሉ በላይ ነው ይለዋል። ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው። ከምድርም የሚሆነው የምድር ነው፣ የምድሪቱም ይናገራል። ከሰማይ የሚመጣ ሁሉ ከሁሉ በላይ ነው። ያየውንና የሰማውንም ሁሉ ይመሰክራል፣ ምስክሩም የሚቀበለው የለም። ምስክሩንም የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ካለ በኋላ እግዚአብሔርም የላከው የእግዚአብሔር ቃል ይናገራልና ብሎ ከተናገረ በኋላ ይችን ነው አሁን እንፈልጋት። እግዚአብሔር መንፈሱን ሰፍሮ አይሰጥምና የሚለው ሐሳብ ነው። Now አውዱን ሳትጠብቁ አንድን ቃል ቆንጽላችሁ መተርጎም ብትጀምሩ ስህተት ውስጥ ትገባላችሁ። የሐሰት ትምህርት እንደዚህ ነው የሚጀምረው። አውዱ ምንድን ነው ብላችሁ መዳሰስ አለባችሁ። ከሱ በፊትም ከሱ በኋላም ያሉ ሐሳቦች ምንድን ናቸው ብላችሁ መጠየቅ አለባችሁ። ይሄ ሐሳብ፣ ይሄ ክፍል አሁን ስለ ግለሰቦች የጸጋ ስጦታ አሰጣጥ አይደለም የሚናገረው። በእኛ ላይ ስለሚሰጠን የእግዚአብሔር ጸጋ አሰጣጥ አይደለም የሚናገረው ጨርሶ። ስለማን ነው የሚናገረው? ከላይ የሚመጣው የተባለለት ይሄ ጌታ መንፈሱን ለዚህ ጌታ ሰፍሮ አይሰጠውምና እንደተባለ መንፈሱ ሳይሰፈር የተሰጠው አንድ ስብዕና ብቻ ነው፣ ጌታችን ኢየሱስ ክርስቶስ ብቻ ነው። የተቀረነው ግን we have a portion of grace። መንፈሱ ለእያንዳንዱ እንደሚያስፈልገው እያካፈለ እንደሚል አንደኛ ቆሮንቶስ ምዕራፍ 12 ላይ ተከፍሎ የተሰጠን ጸጋ ያለን ሰዎች ነን። We are not complete። ስለዚህም ደግሞ እኔ ያለ ፓስተር አስማማው ጸጋ complete ልሆን አልችልም። ያለ ፓስተር አብይ ጸጋ complete ልሆን አልችልም። I need them because I don't have it። አንዱ የሌላውን ጸጋ ያስፈልገዋል። የግድ ነው። Accommodate መደራረግ አለብን። We are unified and yet we are diversified። አንድነታችን በልዩነታችን ውስጥ ነው ያለው። ልዩነታችንም በአንድነታችን መጣመር አለበት፣ መያያዝ አለበት። ስለዚህም ደግሞ የተለየን ነው። አለበለዚያ አንድ ሰው በአካል ውስጥ dominant መሆን ቢፈልግ፣ ገዢ መሆን ቢፈልግ፣ ጸጋዎች ሁሉ ተሰብስበው እንደተሰጠው አድርጎ assume ቢያደርግ የክርስቶስ አካል dysfunctional ይሆናል። ይህ የታወቀ ነገር ነው፣ አይሰራም። በባልና በሚስት መካከልም ባል ብቻዬን ነው፣ እኔ በባህሌ የተሰጠኝ ይሄ ነው፣ ባል ነው፣ እኔ ራስ ነኝ፣ ከዚህ በላይ ሊሆን አይችልም ብሎ ሚስቱን dominate ቢያደርግ፣ ልጆችን ቢውጣቸው፣ paralyze ቢያደርጋቸው፣ የሚገርመው ነገር ያ ቤተሰብ dysfunctional ይሆናል። እንደ ውሃ አብረው መፍሰስ አለባቸው። ባልም ሚስትም ልጆችም ጭምር አብረው መፍሰስ አለባቸው። There is no structure፣ biblical የሆነ structure በመጽሐፍ ቅዱሳችን አናይም። የሌለ ነገር አታንብቡ። የራሳችሁ theology establish አታርጉ። There is no structure in the family። እንደ ውሃ አብረው መፍሰስ አለባቸው። አባት የራሱ function አለው። Every authority የተሰጠው it is for the sake of functionality, not for the sake of authority and power። እየሰማችሁ ነው ያላችሁ፣ ደግሜ ልናገር። የትኛውም ስልጣን የሚሰጠው በእግዚአብሔር ቤት ውስጥ እንዴት አድርጎ ይስራ ቢባል ለአሰራር እንዲመች ነው እንጂ የስልጣንና የኃይል ጥያቄ አይደለም። Has nothing to do with that። ፓስተራችን በጸጋው ሊከበር የሚገባው it is for the sake of functionality። አለበለዚያ ጸጋውን ካላከበራችሁለት function ማድረግ አይችልም። ልቡን ሞልቶ ማገልገል አይችልም። ሽማግሌዎቻችንም ቦታቸውን ይዘው ያላቸውን ጸጋ exercise እንዲያደርጉ ካላከበርናቸው፣ ካልተጠቀምንባቸው then ምን ይሆናል? Dysfunctional ይሆናል። አባትም በአባትነቱ ሊከበር ይገባዋል። ግን it's for the sake of functionality። ቤቱ እንዴት ይስራ ቢባል ቤቱ function እንዲያደርግ፣ ስራ እንዲሰራ፣ በመልካም መንፈስ ለመኖር እንዲያመቻቸው እንጂ it is not a question of authority and power. There is no structure at all በክርስቶስ አካልም። You have to understand that. ስለዚህ ምን ማለት ነው? ልዩነትን በአንድነት፣ አንድነትን በልዩነት አካተን ልንሄድ የሚገባን ሰዎች ነን። መለኪያችን ይሄ ነው። ሁለተኛው የመንፈስን አንድነት የመጠበቅ አደራ ደግሞ አለብን፣ ግዴታም አለብን። ምዕራፍ 4 ከቁጥር 25 እስከ 32 ድረስ ይህንን ነው የሚያሳየው። ምዕራፍ 4 ከ25 እስከ 32 የመንፈስን አንድነት የመጠበቅ ግዴታ አለብን። እውነትን ከፍቅር ጋር፣ ፍቅርም ከእውነት ጋር አጣጥመን የባህሪ ለውጥ ኖሮን የግዴታ መኖር ይገባናል ማለት። ቤተክርስቲያንን የሚያናጋ ሐሜታ፣ ቤተክርስቲያንን የሚያናጋ ትችት፣ የአገልጋዮችን ጸጋ የሚገፍ አይነት ትችት በዚህ ከተማ ሊሰማ አይገባውም። Don't do it። አይገባም። ለምን ቢባል አንድነትን የመጠበቅ ግዴታ አለባቸው። It's a must። የአካሉን አንድነት የመጠበቅ ግዴታ አለባችሁ። እኔና መባ 40 ዓመታችን ነው በጋብቻ። ከተጋባንበት ጊዜ ጀምሮ እቤታችን ውስጥ ለሐሜታ የሚመጣ ሰው አንድም ሰው የለም። ይኸው እዝራ የዚህ ምስክር ነው። አንድም ሰው የለም። አንድም ፈጽሞ ደፍረው ሰዎች ለሐሜታ ቤታችን አይመጡም። ክብራችሁን ጠብቁ እንጂ ሰዎች ለሐሜታ ሲመጡ እንዴት ይዳፈሯችኋል? ቢንቋችሁ እኮ ነው አይደለም? Garbage አድርገው እነሱ ውስጥ ያለውን garbage በእናንተ ላይ መጣላቸው እኮ እናንተ የተናቃችሁ ሰዎች መሆናቸው። ቤታችሁን አክብሩ እንጂ፣ ጸጋችሁን ጠብቁ እንጂ፣ የክርስቶስን አካል ጠብቁ እንጂ፣ አንድነቱን ለመጠበቅ ትጉ እንጂ።
የክርስቶስ የቅዱሳንን አንድነት የመጠበቅ ግዴታ አለብን እያንዳንዳችን። Don't do it። ሐሜታ የቤተክርስቲያንን በየስታርባክሱ መጠጫ አታርጉት። ቤተክርስቲያን ማማት አይቻልም። ነውር ነው፣ ኃጢአት ነው፣ በደል ነው፣ አመፅ ነው። It's a violence። የክርስቶስን አካል ማናጋት ነው። Mind you፣ ቤተክርስቲያንን የሚያፈርሰው፣ መቅደሱን የሚያፈርሰው እግዚአብሔር ደግሞ እርሱን ያፈርሰዋል ነው የሚለው እግዚአብሔር ቃል። እኔ አይደለሁም የምለው። ያን ያክል የጠጠረ ቃል የተናገረው ጌታ ራሱ። ቤተክርስቲያንን፣ ቤተ መቅደስን ማፍረስ is not a joke። የክርስቶስን አካል ማናጋት። ቤተክርስቲያን ነክቶ በጤና የሄደ ሰው አይቼ አላቅም በዘመኔ። ይኸው በዘመኔ ቤተክርስቲያንን ነክቶ፣ አጥቢያ ቤተክርስቲያንን ነክቶ በጤና የሄደ ሰው አይቼ አላቅም። በቤተክርስቲያን ላይ ተዳፍሮ፣ ቤተክርስቲያንን አናግቶ፣ አካልን አነቋቁሮ፣ በሐሜታ አበላልቶ በጤና የኖረ ሰው አይቼ አላቅም። Don't do it, please, for heaven's sake። ለየትኛው ዘመን? ትናንት ተወለደን፣ አሁን እያረጀን ያለነው፣ ነገ እንጠፋለን። ለየትኛው ዘመን? Why should you? ስለዚህ የመንፈስን አንድነት መጠበቅ ግዴታ አለብን። ሶስተኛው ስታንዳርዳችን እሱ ስለሆነ፣ ሶስተኛው የቅድስና መለኪያችን ደግሞ የተለየ ነው። ምዕራፍ 5 ከቁጥር 1 እስከ 20 ድረስ ያሉት ሀሳቦች ይሄ ነው። በእግዚአብሔር ቤት ውስጥ sexual purity ሊኖር ይገባል። የቅድስና የንጽህና ጉዳይ በጣም ወሳኝ ነው። ከትዳር ውጭ ከሌላ ሰው ጋር መማገጥ፣ dirty የሆነ game መጫወት፣ ዓይንን ምንድን ነው የሚባለው ማቅበዝበዝ፣ ከትዳር ውጭ ለማሰብ መሞከር፣ ከሌሎች ሰዎች ጋር መነካካት፣ ባልሆነ ነገር ላይ ንክኪት መፍጠር፣ ተቃራኒ ጾታዎች ጋር unhealthy የሆነ ግንኙነት ማድረግ። This is a dirty game. Stop it. አይቻልም። በደል አይቻልም። ኃጢአት አይቻልም። ፍቺም አይቻልም። ፍቺን እጠላለሁ ይላል የሰራዊት ጌታ እግዚአብሔር እንደተባለ ለእናንተ ተብሎ የእግዚአብሔር ቃል አይጣመምም። We don't compromise። እንዳለ በጥሬው ተቀበሉት፣ አትቀበሉት፣ ይዋጥላችሁ አይዋጥላችሁ፣ this is the standard። ቅድስና ለእግዚአብሔር ቤት ይገባል። የእግዚአብሔር ፍርሃት በላያችን ላይ ሊወድቅ ይገባል። ጽድቃችን ልንጠብቅ ይገባል። አካሄዳችን ጤነኛ ሊሆን ይገባዋል። ከማንም ሰው ጋር ወጣቶች የሆናችሁ፣ young adults የሆናችሁ ጠብቁት ራሳችሁን። ከማንም ጋር አትነካኩ። እግዚአብሔር ቀድሶ ባርኮ ካልሰጣችሁ፣ ቤተክርስቲያን ባርካ ካልሰጠቻችሁ ማንንም ሰው ልትነኩ አይገባችሁም። You don't have any right። Dirty የሆነ game አትጫወቱ። አፓርትመንት ላይ የሆነ ቦታ ላይ ተገናኝታችሁ don't do it። ንጽህና ሊጠበቅ ይገባል እግዚአብሔር ቤት። አለበለዚያ የእግዚአብሔር ቃል እየዋለለ ነው የሚመለሰው። ንጽህናችን ካልጠበቅን፣ ቅድስና ከሌለ ቤተክርስቲያን ትሞታለች። I can assure you፣ ትሞታለች። ይሄው የትያጥሮን ቤተክርስቲያን እኮ ፍቅር አላቸው። ፍቅርም እንዳውም ከድሮ ይልቅ የበለጠ እየበዛ እንዲሄድ አውቃለሁ ካላቸው በኋላ የሚገርመው ነገር ፍቅራቸው ግን ጤነኛ ፍቅር አልነበረም። የመዳራት ፍቅር ነው። የዝሙት ፍቅር ነው። የኃጢአት ፍቅር ነው። ከኤልዛቤል ጋር አብሮ እየተኛ የሚያገለግል አገልጋዮች ነበሩ። ከኤልዛቤል ጋር፣ mind you፣ ባለትዳር ነች፣ ልጆችም አላት። እንዴት ከትዳሯ ውጭ ደግሞ አገልጋዮችን እየወሰደች ከእነሱ ጋር ትተኛለች? በአልጋ ላይ እጥላታለሁ አለ እግዚአብሔር። በመከራ ላይ እጥላታለሁ አለ። ጣላትም። Forever ደግሞ በራእይ መጽሐፍ ላይ እንደምናየው ወደ ገሃነም ተጣለች። መንፈሷ ከድሮ ጀምሮ የነበረ መንፈስ ነው፣ የኤልዛቤል መንፈስ። ድሮ አገልጋዮችን ስትገድለው የነበረ በሰይፍ ነው፣ በጠመንጃ አፈሙዝ ነው አስገድዳ። But this time በአደባባይ ያቃታትን ነገር በጓዳ መጣች እና በጓዳ መጣችና sexual immorality በእግዚአብሔር ቤት ውስጥ፣ እንዳውም ሴክስ አንዱ እግዚአብሔር ከሰጠን እድል ነው አለች። ከምናደርገው አምልኮ አንዱ ነው አለች። እኔ ከእግዚአብሔር ቃል በላይ እውቀቱ አለኝ አለች። መገለጡ አለኝ፣ ከእግዚአብሔር ቃል በላይ መገለጥ አለኝ የሚል ሰው ሲመጣ ፈጽሞ ከዚህ pulpit አውርዱት። በእውነት ከእግዚአብሔር ቃል በላይ፣ የእግዚአብሔር ቃል በላይ መገለጥ የለም። This is the highest form of revelation. Don't do it. ማንንም ሰው ልትቀበሉ አይገባም። ይሄ pulpit በንጽህና ሊጠበቅ ይገባዋል። It has to be sanctified. ስለዚህ ቅድስና ለእግዚአብሔር ቤት መቃናችሁ ላይ ይጻፍ፣ ግንባራችሁ ላይ ይጻፍ፣ ልባችሁ ደጃፍ ላይ ይጻፍ፣ ደረታችሁ ላይ ይጻፍ። ሳታፍሩበት ኮርታችሁ ልትወጡበት የምትገቡበት ነገር ምን ይሆን? ቅድስና ለእግዚአብሔር ይገባዋል፣ ይገባዋል። ሶስተኛው ሀሳባችን እንሄድ፣ በዛ እንጨርሳለን። ሶስተኛው ልዩ ግንኙነት ያለን ሰዎች ነን። Unique relationship ያለን ሰዎች ነን። ምዕራፍ 5 ከቁጥር 21 ጀምሮ እስከ ምዕራፍ 6 ቁጥር 17 ድረስ ያሉ ሀሳቦች ናቸው። We are so unique። ግንኙነታችን በፍጹም የተለየ ነው። ከሌላ አሕዛብ ዘንድ የማይጠብቀውን፣ expect የማያደርገውን፣ እግዚአብሔር የማይጠብቀውን ነገር ከማን ነው የሚጠብቀው ቢባል በእግዚአብሔር ቤት ካለን ሰዎች ከኛ ነው የሚጠብቀው። ይህንን ሀሳብ በሁለት ትልልቅ ሀሳቦች ብከፍለው ጥሩ ነው። አንደኛው የመጀመሪያው ሀሳባችን ቤዛነት የሚያስፈልጋቸው፣ ደህንነት የሚያስፈልጋቸው፣ redemption የሚያስፈልጋቸው ሶስት ግንኙነቶች አሉ። አንደኛው በባልና በሚስት መካከል ያለ ግንኙነት ምዕራፍ 5፣ ይቅርታ፣ ምዕራፍ 5 ከቁጥር 1 እስከ 33 ድረስ ያሉ ሀሳቦች ናቸው። ምዕራፍ 5 ከ1 እስከ 33 ያሉ ሀሳቦች ቤዛነት የሚያስፈልገው አንዱ በባልና በሚስት መካከል ያለው ግንኙነት ነው። እኔ ይገርመኛል። I don't know፣ ገና ያልዳንባቸው ብዙ ነገሮች አሉ። አንዳንዶቻቸው አፋቸው አልዳንም፣ ምላሳቸው አልዳንም፣ ጨርሶ አልዳንም፣ ጨርሶ አልዳንም። ነፍሳችሁ ድናለች፣ that's fine። አፋችሁ ግን አልዳንም። አንዳንዶቻችሁ እጆቻችሁ አልዳኑም ጨርሰው። አንዳንዶቻችሁ እግሮቻችሁ አልዳኑም። Define ላርጋቸው። በቤት ውስጥ የምንናገረው ቤት የሚባል ነገር እግዚአብሔር ፈጠረ እንጂ፣ አራት ማዕዘን ያለው ግድግዳ ፈጠረ እንጂ፣ somehow ጉዳችን ለመሸፈን somehow የሚያስችል ቤት አለን እንጂ፣ ይህ ግድግዳ ቢፈርስና ሰው ቢያየን እና ቢሰማን በየቤቱ ያለው ጫጫታ ውካታ በጣም አስገራሚ ነው። ቋንቋችን ግርድፍ ነው። ጸጋን አይሰጥም። There is no grace in it። የእግዚአብሔር ጸጋ ምንም ያልተቀመመ፣ የተቀመመ ጸጋ የለውም። እንደ ጨው የሚባላ፣ እንደ እንቁርት የሚባላ፣ አጥንት የሚሰረስር፣ የሰውን ልብ የሚሰረስር፣ የሰውን ዓላማ የሚያበላሽ፣ የሚያጨልም፣ ጨለማ በዛ ቤት ውስጥ እንዲነግስ የሚያደርግ ቋንቋ ከአፋችን በየቀኑ ይወጣል፣ እንደ ውሃ ይወጣል። እንደፈለግነው እናገራለን። Who cares? ስድቡ ከዓለማውያን ባልተሻለ ስድብ፣ ንዴቱ፣ ቁጣው ከዓለማውያን ባልተሻለ መንገድ፣ ባል በሚስት ላይ ሲጨክን፣ ሚስትም በባል ላይ ስትጨክን፣ ይህ ነው በማይባል መንገድ እርስ በርሳችን እንደ ጨርቅ ስንቀዳደድ፣ መንፈሳችን ሲበላሽ፣ በዛ ሁኔታ ተሳክረን ወደ ቤተክርስቲያን እንመጣለን። እንዳውም ከነጭራሹ የእሁድ ሰይጣን ደግሞ አለ። Deliberately ሆነ ብሎ calculate አድርጎ እሁድ ጠዋት ላይ የሚነሳ ሰይጣን አለ። የሚገርመው ነገር ይሄ ነው። ገና ከቤት ስንነሳ ነው የሚጀምረው። በቃ እና ከዛ በኋላ በቃ ተኮራርፈን እንመጣለን። ምስራቅና ምዕራብ ሆነን እንመጣለን። በእግዚአብሔር ቤት ውስጥ ቋንቋችን ተሳክሮ እንመጣለን። ልባችን ሻክሮ እንመጣለን። መንፈሳችን ሳይጸዳ እንመጣለን። ሳንጸልይ እንመጣለን። ሳትጸልይ የመጣችሁባት ቤተክርስቲያን why should you, how should you expect from the church? ይቺ ቤተክርስቲያን አታገለግለኝም ለማለት ምን መብት አላችሁ እናንተ? ጸልያችሁ አልመጣችሁ፣ ተቀድሳችሁ አልመጣችሁ፣ ነጽታችሁ አልመጣችሁ፣ በቅንነት አልመጣችሁ፣ ቤታችሁን አፍርሳችሁ መጥታችሁ ይቺን ቤተክርስቲያን complain የምታደርጉ why? ምን መብት አላችሁና? Why should you? Change the whole attitude. በእውነት ፈጽሞ ባህሪያችሁ ይለወጥ። Character formation matters. I know በዚህ ቤተክርስቲያን ውስጥ ብዙ አገልጋዮች መጥተዋል። ብዙ አይነት ጸጋ አይታችኋል። አንቱ የምትሏቸው ብዙ ሰዎች እንዳሉ አውቃለሁ። I know, but እነዚህ ሰዎች ግን ታውቋቸዋላችሁ? Really? Are you sure?
አንቱ የምትሏቸው፣ ብዙ ጊዜ ስማቸው የምትጠሯቸው ሰዎች፣ do you really know them? ቤተሰባቸውን ታውቃላችሁ? ኑሯቸውን ታውቃላችሁ? አወጣጣቸው፣ አገባባቸው ታውቃላችሁ? You have no idea። ከሌሎች አገልጋዮች ጋር እንዴት እንደሚኖሩ ታውቃላችሁ? ተጣጥመው ይሂዱ አይሂዱ ታውቃላችሁ? አታውቁም። ብዙ በማታውቁት ነው፣ በማናውቀው ነገር ነው የምንዘባረቀው። አንቱ የምንላቸው ሰዎች ምን ስላየን ነው? የጸጋ ስጦታ ስላየን ነው። ወይ የማስተማር፣ ወይ የመስበክ፣ ወይ ደግሞ ነቢይ ስለሆነ በነቢይነቱ ምናምን የሆነ ነገር ስላደረገ፣ አንድ የሆነ ጸጋ ስለተነሰነሰ ብቻ somehow ልዩ አክብሮት አለን። I don't know። ሰማይ ነው የምናወጣቸው። Why? You know why? Because የብስለታቸው መለኪያ አድርገን የወሰድነው የጸጋ ስጦታቸው ነው። የጸጋ ስጦታ ግን የሰውን ብስለት አያሳይም at all። የጸጋ ስጦታ አይደለም የሰውን ብስለት የሚያሳየው፣ ባህሪው ነው። ከሚስቱ ጋር ውሃና ወተት ሆኖ መሄድ ይችላል ወይ? ከልጆቹ ጋር ተጣጥሞ መሄድ ይችላል ወይ? ቤተሰቡ ስለዚህ ሰው ምን ይላሉ? ምስክርነት አላቸው ወይ? ልባቸው አርፏል ወይ? አብረውት የሚያገለግሉ ሰዎች በምን አይነት መንገድ ይቀበሉታል? Does he have a harmony? ልቡ ተስማምቶ ተጣጥሞ ውሃና ወተት ሆኖ መሄድ ይችላል ወይ? የሌላውን ጸጋ ማክበር ይችላል ወይ? ለቤተ ክርስቲያን አክብሮት አለው ወይ? ለአጥቢያ ቤተ ክርስቲያን? ወይስ ደግሞ ተኮፍሶ ነው የሚመጣው? እንደ አዋቂ አንደቅድቋችሁ የሆነ ነገር አድርጓችሁ ይሄዳል፣ ዘርፏችሁ ይሄዳል። አረ ነው። የሰው ብስለቱ የሚያሳየው ባህሪው ነው። Character formation matters። ባህሪያችን ሊለወጥ ይገባል። ምንም አይነት እድል ፈንታ የላችሁም። ሌላ ምንም ምክንያት የላችሁም። ባል እና ሚስት ባህሪያቸው ሊለወጥ ይገባል። ሁለተኛዎቹ በወላጆችና በልጆች መካከል ያለው ግንኙነት ነው። ምዕራፍ 6 ከቁጥር 1 እስከ 4 ላይ redemption የሚያስፈልገው ይሄ ነው። Redemption ያስፈልገዋል። ደህንነት የሚያስፈልገው መዓት ነገር ነው ያለው። አታስቆጧቸው፣ አባቶች አታስቆጧቸው፣ ልጆቻችሁን አታስቆጡ ነው የሚለው። የአባቶች manipulative የሆነ power፣ ኃይላችሁን ለመግለጽ ድሮ ባደጋችሁበት አለንጋ ለመግረፍ የምትሞክሩ ሰዎች፣ በጥፊ የምትመቱ ሰዎች፣ በኩርኩም የምትመቱ ሰዎች፣ you are in danger። እኔ እንኳን ባያችሁ ለፖሊስ ሪፖርት አደርግባችኋለሁ። I will report። ከልቤ ነው፣ አልለቃችሁም። This is an abuse። ወይም ደግሞ በቃላት ምንድን ነው የሚባለው? አትጠዝጥዟቸው። Don't hit them። አጥንት የሚሰብር ነገር አትናገሩ። Self fulfilling የሆነ prophecy ከአፋችሁ አይውጣ። አንተ የተረገምክ፣ አንተ እንትን ይሆን ምናምን አትበሉ። ይሄ ከእናንተ የሚጠበቅ አይደለም። ለእናንተ አይመጥንም። ለቤታችሁ አይመጥንም። ለክርስትናችሁ አይመጥንም። ለቤተ ክርስቲያናችን አይመጥንም። This is not the standard። High standard ነው ያለን ሰዎች ነን። ልጆቻችን እየባረክን ልንሸኝ የሚገባን፣ እጃችን ጭነን ልንጸልይ የሚገባን፣ እየባረክናቸው ልንሄድ የሚገባን፣ በትምህርት ቤታቸው ዙሪያ እየሄድን በጸሎት intercede ማድረግ የሚገባን ሰዎች ነን። እኛ ትውልድ ለመባረክ ነው የተነሳነው። የተለየ ትውልድ ነው ይሄ። Redemption ያስፈልገዋል። አባቶች ከእብደታችሁ ተመለሱ፣ cycle ኡን በጥሱት። እናቶችም ጭካናችሁን ተው። ልጆቻችሁን በምግብ አትቅጧቸው። Don't do it። ነገ ካደጉ በኋላ ይታዘቧችኋል። እነዚህ ልጆች ይገርማችኋል። ደግሞ እንደ መቆማቸው ይቆማሉ። እግዚአብሔር በእነሱ ላይ ዓላማ ስላለ ነው የመጣችሁት። በነገራችን ላይ ይውጣላችሁ፣ ያላችሁ ቤት፣ ያላችሁ ንብረት፣ ያላችሁ ሀብት የተሰጣችሁ ለልጆቻችሁ ሲባል ነው የተሰጣችሁ። እግዚአብሔር በልጆቻችሁ ላይ ዓላማ ስላለው ነው በእናንተ ላይ እንደዚህ በረከት ያበዛው። ለእናንተ ብሎ እንዳይመስላችሁ፣ ለእኛ ብሎ እንዳይመስላችሁ፣ አይደለም። ልጆቻችሁ የተባረኩ ናቸው። ከራሳቸው ፓኬጅ ጋር ነው የመጡት። ልጆች ባገኛችሁበት ጊዜ ጀምሮ ተመልክቱ ያላችሁ በረከት። Every child፣ እያንዳንዱ ልጅ ከራሱ ፓኬጅ ጋር ነው የሚመጣው፣ ከራሱ በረከት ጋር ነው የሚመጣው። ልጆች ካገኘንበት ጊዜ ጀምሮ አንድ ቀን አጥተን አናቅም። እያንዳንዳችን ምስክሮች ነን። ደግሞ እያንዳንዱ ምዕራፍ፣ የምዕራፋችን ሁሉ ምዕራፎች፣ every single chapter has the signature of God። የእግዚአብሔር ፊርማ አለበት።
የእግዚአብሔር ጣት የሌለበት chapter የለንም፣ ምዕራፍ የለንም። እያንዳንዱ ምዕራፋችን የእግዚአብሔር ጣት አለበት፣ የእግዚአብሔር ፊርማ አለበት፣ የእግዚአብሔር በረከት አለበት። Change your attitude፣ ፈጽሞ መለወጥ ይኖርብናል። ለልጆቻችሁ በረከት የጸጋ ቃል ከአፋችሁ ይውጣ። እንዳውም ከነጭራሹ እኔ suggest የማደርገው በተለይ ልጆች ያሏችሁ teenager ኦች፣ እስከ teenager ኦች ልጆች ያሏችሁ ሰዎች፣ እኔ የማደርገው የነበረውን ነገር ልንገራችሁ። ገና ሕፃናት ሆነው 1 ዓመታቸው ጀምሮ ሳደርገው የነበረው ነገር ሌሊት ሲተኙ ሄጄ አልጋ ላይ ተንበርክኬ እጄን እየጫንኩ ጸልያለሁ። ትውልዴ እንዲባረክ intercede አደርጋለሁ እና አነባለሁ። ከዛ ትንሽ አደግ ካሉ በኋላ፣ ትምህርት ቤት ከሄዱ በኋላ ደግሞ ትምህርት ቤቱ ያፈረሰውን ነገር በሙሉ ተመልሼ እንደገና ገነባዋለሁ እኔ በጸሎት። Dedicate them ለጌታ። ደግሞ give them the prime፣ ዋና ቁልፍ የሆነ ጊዜያችሁን ስጧቸው ለልጆች። አለበለዚያ ግን ይጠፋሉ። ይገርማችኋል። ፍቅራችሁን አሳጥታችኋቸው ያደጉ ልጆች የፈለገው ነገር ብታደርጉላቸው ምንም ማለት አይደለም፣ ምናምንቴ ነው። መኪና ብትገዙላቸው፣ ቤት ብትገዙላቸው who cares? ይህ አገር እንደሆነ አገራቸው ነው፣ እንደኖሩት ይኖራሉ። ግን ዋና ነገር ግን you know what? Focus on kids, invest on them። ኢንቨስትመንት ማለት ህንፃ መስራት አይደለም። ኢንቨስትመንት ማለት ንግድ መቀጠል አይደለም። Business extend ማድረግ አይደለም። That's fine፣ አድርጉት። እግዚአብሔር እንደባረካችሁ ሂዱ። ሆኖም ግን በልጆቻችሁ ላይ invest፣ ልባችሁና ነፍሳችሁን አፍስሱ። Change your attitude። ሶስተኛው በአሰሪዎችና በሰራተኞች መካከል redemption ይጠይቃል። ምዕራፍ 6 ቁጥር 5 እስከ 9 ላይ አሰሪዎች የሆናችሁ ሰዎች በተለይ ማስተዋል ያለባችሁ ነገር፣ መርሳት የሌለባችሁ ነገር ከእናንተ በላይ አለቃ እንዳለ አትርሱ። Remember፣ ጌታ እንደ ጌትነቱ ያያችኋል። አለቃችሁ ጌታ ነው። ስለዚህም ደግሞ የምታደርጉትን ነገር በሙሉ ያያል። Don't abuse ሰራተኞቻችሁን፣ ከሚገባቸው በላይ exploit አታርጓቸው። Needy ሆነው ከእናንተ ጋር ተጠግተው የሚሰሩ ሰዎች dignified እንደሆኑ ሰዎች ይወቁ። Because የእኛ መለኪያ፣ የእኛ ግንኙነት የተለየ ነው። የአለቃና የታላቂ ጉዳይ አይደለም። የ slave የ owner ጉዳይ አይደለም። ጨርሶ የተለየ ነው። ኢትዮጵያ ውስጥ 450 የሙሉ ጊዜ አገልጋዮች ነበሩኝ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት። 15 ሚሊዮን ነው ህዝብ የምመራው የነበረው። በጣም ትልቅ ነው፣ ግዙፍ ነው። 450ዎቹ staff ኦች salary increment ለማድረግ ፈለግኩኝ፣ ማለት የደሞዝ ጭማሪ በየአመታቱ ላረግላቸው ፈለግኩ እና ፕላን አወጣሁ ማለት። ፕላን አውጥቼ ለቦርዱ አቀረብኩላቸው። ፕላኑ ግን በኢትዮጵያ ምድር ታይቶ የማይታወቅ ፕላን ነው ያቀረብኩት። Completely ምንድነው ያደረግኩት? Highest salary increment በየአመቱ 17% እንዲጨመርላት ያደረግኩት ቡናና ሻይ እያፈላች office ኡ የምታጸዳልን ሰራተኛ አለች። ለእሷ አደረግኩኝ ማለት ነው። ሁለት ልጆች አላት። High school ጨርሳለች። እንዲሄድ ደግሞ የኛ ሰራተኛ ሆና ደግሞ ታጸዳልናለች። ለእሷ 17% highest። Lowest salary increment ደግሞ የኔ ያደረግኩ ማለት ነው። Lowest በጣም ትንሽ ነው። ስለዚህ በእሷና በእኔ መካከል ያለው የደሞዝ ልዩነት በ10 ዓመታት ጊዜ ውስጥ እኩል እንዲሆን አደረግኩ ማለት ነው። ወደ ቦርዱ አቀረብኩኝ። የቦርዱ ሰዎች ናላቸው ዞረ። ያውም ደግሞ በጣም የከበሩ ሰዎች ናቸው። እነ ጋሽ ፈራው፣ ሌሎችም ሰለሞን ከበደ፣ እንደዚህም ሌሎች ሰዎች አሉ። በጣም የተወደዱ ሰዎች ናቸው። በፍጹም ሊገባቸው አልቻለም። በፍጹም ሊገባን አይችልም አሉ። ተደርጎ የማይታወቅ ነገር ነው ያደረግከው። አብያተ ክርስቲያናት ደግሞ ይሄ ያበጣብጣል አሉ። ምክንያቱም እኛ ያደረግነው በየ denomination ደግሞ እንደዚህ ከመጣ አገር ነው የሚገለበጠው አሉ። በጣም ጥሩ። አለበለዚያ የት ላይ ነው እንትናችን? የት ላይ ነው ethics ኣችን? የክርስቲያን ethics ኣችን የት ላይ ነው ታዲያ? ለድሆች እኛ ካላሰብን፣ justice በእኛ መካከል exercise ካላደረግነው፣ የምንሰብከው ወንጌል እውነት ካልሆነ then ለምን final ተስማሙ። የሚገርመው ነገር እና ያቺ ልጅ አሁን ከኔ ደመወዝ በላይ ነች ማለት ነው። አሁን 25 ዓመቴ ነው ከመጣሁ፣ ስለዚህ I'm sure እርግጠኛ ነኝ ደሞዟ የትና የት ነው። ናይሮቢ ሰራተኛ ነበረችን፣ የቤት ሰራተኛ። እና የቤት ሰራተኛችን እስከ አርብ ድረስ ስራ ትሰራለች። ቅዳሜና እሁድ አናሰራትም። By force አናሰራትም። እሁድ ማታ ነው የምትመጣው። Either ወደ ቤቷ ትሄዳለች፣ ከፈለገች ከኛ ጋር ትሆናለች። ደግሞ ቅዳሜና እሁድ ከኛ ጋር ከሆነች በምንም ተአምር አናሰራትም። ስለዚህ እኛ ነን የምንሰራው ምግብ። ወደ ኢትዮጵያ ገባን፣ the same thing። በኋላ ክርስቲያን ቤተሰቦች ነበሩ አብረውን Bible study የሚካፈሉ። በጣም ትልልቅ ሰዎች ናቸው፣ የድሮ ሰዎች ናቸው፣ matured የሆኑ ሰዎች ናቸው፣ የተማሩ ሰዎች ናቸው። በሙሉ አብረውን ሲካፈሉ ቆዩና ይህንን ሰሙ። ለካ ሰራተኞቻቸው ተበጥብጠዋል። ምክንያቱም ሰራተኛችን ነገረቻቸው። ደመወዟ ደግሞ ከ30 ብር ነው መክፈል ያለባችሁ ተብለን ነበር ስንገባ ሰዎች suggest ያደረጉን። እኛ 150 ነው የምንከፍላት። እሱ ብቻ አይደለም፣ እንዳውም ልብሶች የመባ ልብሶች በሙሉ ሰጠቻት እንዳለ፣ በጣም ብዙ ልብስ። እሱ ብቻ አይደለም፣ ትምህርት ቤት አስገባናት ደግሞ። ይህን ሲሰሙ ሰራተኞች ተበጠበጡ ማለት እና ባካችሁ አቁሙልን አሉ። የት ላይ ነው ፍትሁ ታዲያ? እንደ ክርስቲያኖች where is it? እኛ ለራሳችን ብለን ነው ያደረግነው። እኛ እና እናንተ እንደፈለጋችሁ በእናንተ ላይ impose አላረግንም። ግን እናንተ ከፈለጋችሁ ምን ለማለት ነው? Have justice። ምንም ጊዜም ቢሆን ፍትህ በውስጣችሁ ይኑር። ጌታ አምጥቶ በአሜሪካ ምድር አለቃ አደረጋችሁ፣ ባለ ንብረት አደረጋችሁ፣ ባለ ሀብት አደረጋችሁ። Remember፣ ምንም አልነበራችሁም ስትመጡ። ሰርቃችሁ ካልሆነ በስተቀር ከ50 ብር በላይ ይዛችሁ አልመጣችሁም እዚህ ምድር። ባዶ ኪስ ነው የመጣችሁ። በእውነት ባዶ ኪስ ነው የመጣነው። መንግስትም አይፈቅድም፣ አውቃለሁ፣ አውቃለሁ። በጣም ትንሽ ነው የሚፈቀደው። እዚህ አምጥቶ ጌታ ንብረት አበጅተን ሀብት ሰጥቶን ጌታ በረከት ባርኮን አለቃ አድርጎን ያው ሰራተኞች በስራችን አድርጎ ካደረገ then how much more? ሰዎችን ሰው አድርጉ እንጂ። አንድ ወንድም ነበር ሳውዝ አፍሪካ፣ በጣም አበለጸገው ጌታ። ሰራተኞች እንትን ያደርግና ደሞዝ አይደለም የሚሰጣቸው፣ share ይሰጣቸዋል። 30% መጀመሪያ ያስጀምራቸዋል። ከዛ 50% ያደርገዋል። ከዛ 80% ያደርገዋል። መጨረሻ ላይ ሱቁን ለእነሱ ትቶላቸው ይሄዳል። You have to really be creative። በሰው ህይወት ላይ ትልቅ ድርሻ ሊኖራችሁ እግዚአብሔር እድል ፈንታ ሊሰጣችሁ ይችላል። ሰራተኞች የሆናችሁ ሰዎች ደግሞ እንዝላል አትሆኑ። የዚህ ሀገር company ዎች ለማታለል በጣም ቀላል ነው። አለቃ ለማታለል በጣም ቀላል ነው። But act like a Christian። የስራ ethics ኣችሁ እላይነት ያለው ማለት ስታንዳርድ የጠበቀ ይሁን። እግዚአብሔር የጠራን እግዚአብሔርን ለማስከበር የእናንተ አለቃ ጌታ እንጂ የአለቃ አይደለም። ለጌታ ክብር ብላችሁ እንጂ ለማንም ክብር አይደለም የምትሰሩት ያላችሁ። በትጋት ስሩ ማለት፣ በመሰጠት ስሩ ማለት፣ የሚገባችሁ ነገር ስሩ፣ ትክክል የሆነው ነገር ስሩ። አታጭበርብሩ። ወዲህና ወዲያ አታርጉት። በ taxation ም ለማጭበርበር አትሞክሩ። Don't do it። እግዚአብሔር ባላችሁ ላይ በረከት ቢያዝ ይሻለዋል። ስለዚህም ደግሞ act like a Christian። ሁለተኛው ነገር ልጥቀሰውና አልፈዋለሁ፣ ብዙ ነገር ስላለው። ግን ሁለተኛው ነገር ግን ሽንጣችን ገትረን የምንጋፈጠው ኃይላት ደግሞ አሉ፣ አገዛዝ አሉ፣ ስልጣናት አሉ እና አለቆች አሉ እንደተባለው ኤፌሶን ምዕራፍ 6 ላይ ከቁጥር 10 ጀምሮ እንደምንመለከተው በዝርዝር አንሄድበትም። ነገር ግን ደግሞ የመናፍስት ዓለም አሉ። ስለዚህም ደግሞ የአጋንንት ሰራዊት አሉ። እዚህ ላይ ምናልባት ልጠቅስ የምፈልገው ነገር ሶስት አይነት የመናፍስት አይነቶች አሉ። ጻፏቸው፣ ግድ የላችሁ፣ ከየትም ልታገኟቸው ስለማትችሉ። ሶስት አይነት የመናፍስት ዓለም አሉ። አንደኛው አጥቢያዊ መናፍስቶች አሉ። አጥቢያዊ መናፍስት ማለት በአንድ ግለሰብ ላይ አጋንንት ይገባና በጌታ ስም ጸልየን ገስጸን ምን እናደርገዋለን? ለማስወጣት የምንችልበት የመናፍስት ዓለሞች ናቸው። የአጋንንቶች ሰራዊቶች ናቸው። ማስወጣት ይቻላል። ማስወጣት ብቻ ሳይሆን የሚገርማችሁ ነገር በአንድ ሰው ጸልየን ከወጣ በኋላ በሌላ ሰው ሄዶ ደግሞ እንዳያስጨንቅ እነዛን አጋንንቶች አስሮ በጥልቅ ላይ በእስር ቤት እንዲቆይ ማድረግ ይቻላል እስከ ጌታ ፍርድ ቀን ድረስ። እየሰማችሁኝ ያላችሁ? We have the authority።
አጋንንቶችና ጭፍሮቻቸውን ምን አድርጎ አስሮ በእስር ቤት ላይ ተቀምጠው እንዲቆዩ ጌታ እስኪመጣ ድረስ፣ በፍርድ እስኪመታቸው ድረስ ማቆየት ይቻላል። በሌላ ሰው ላይ ሄደው እንዳያስጨንቁ ማለት። ይሄ አጥቢያዊ መናፍስቶች ይባላሉ። ሁለተኛው territorial spirits እንላቸዋለን። የአካባቢ መናፍስቶች ናቸው። Territorial spirits ምን አይነት መናፍስቶች ናቸው? የአካባቢ መናፍስቶች ምን አይነት መናፍስቶች ናቸው? ወይ አንድ መንገድን ጨምድዶ ይይዛሉ። ስለዚህ የመኪና አደጋ በብዛት እንዲፈጠር ያደርጋሉ። ወይንም ደግሞ አንድ መንደር ጠቅላላ አፓርትመንት ያለበት አካባቢ ጨምድዶ ይይዛሉ። ሰዎች ወደ እግዚአብሔር ቤት እንዳይሄዱ እግራቸውን በመያዝ፣ confusion ውስጥ በማስገባት፣ drug ውስጥ በማስገባት የመሳሰለው ነገር ጨምድዶ የሚይዙበት አካባቢ ደግሞ አለ። ይሄ አጥቢያዊ መናፍስቶች ሳይሆኑ የአካባቢ መናፍስቶች ናቸው። Territorial spirits ይባላሉ። እንዲህ አይነት መናፍስቶች በቀላሉ አይወጡም። ጾምና ጸሎት አውጆ እዛ አካባቢ ሄዶ በመጸለይ ብቻ ነው ልታስወጣቸው የምትችሉት። ኃይለኛ ጸሎት መጸለይ አለበት። አጋንንቶቹ መመታት አለባቸው። ለምሳሌ ናይሮቢ የነበረ ሰው አለ። ናይሮቢ የነበራችሁ ሰዎች አላችሁ። ንጎንግ ሮድ ትዝ ይላችኋል አይደለም? ንጎንግ ሮድ የሚባል በጣም ቀጥተኛ መንገድ ነው። ምንም የሚያሳስት መንገድ የለውም። ወዲህና ወዲያ ያለ መንገድ አይደለም። ቀጥ ያለ መንገድ። በጣም ብዙ መኪና አደጋ ተፈጠረ ማለት። በጣም ብዙ ከሞት የሚተርፉ ሰዎች ብዙ ናቸው። ምንም confuse የሚያደርግ ነገር የለም። በኋላ realize አደረግን። You know what? ይሄ የአካባቢ መናፍስቶች ናቸው። እንሂድ ተባባልን። ጾምና ጸሎት አወጅንና የኔ ጓደኛ አለ መኩሪያ የሚባል እና እሱና ሌሎችም ሆነን እዛ መንገድ ላይ እየሄድን መጸለይ ጀመርን ማለት ነው። ከዛን ቀን ጀምሮ የሚገርማችሁ ነገር ምን ሆነ? ቀጣል። አንድ ቀን የመኪና አደጋ ሳይፈጠር ይኸው ስንት ዘመናት። ምን ለማለት ነው? የአካባቢ መናፍስቶች ቀላል መናፍስቶች አይደለም። We have to do it። ደንቨር ከተማ የዛሬ 2 ዓመት ገደማ ብትመጡ፣ እዝራዬ ሰምተኸዋል። በጣም ብዙ ወጣቶች teenagers ራሳቸውን እየገደሉ ተቸገርን። አብዛኛዎቹ ዓለማውያን ናቸው። አብዛኛዎቹ ብቻ ሳይሆን ሁሉም almost። እና በጣም ተቸገርን። ከተማው ተጨነቀ። Almost በየሳምንቱ ሁለት ሶስት teenager ኦች ይቀበራሉ። እና ይሄ ሊሆን አይችልም ብለን አብያተ ክርስቲያናት ጠየቁና በእኛ ministry organize ለምን አታደርጉትም? እና አብያተ ክርስቲያናትን organize አድርጉና ጾምና ጸሎት ቢታወጅ ይሻላል አሉ። ጾምና ጸሎት አወጅን ማለት ብዙ ሰዎች መጡ። በየቤተ ክርስቲያኑ አደረግን። 3 ቀን የጾምና የጸሎት ቀን ተደረገ። የሚገርመው ነገር በዛ ምድር እስከ ዛሬ ድረስ teenager ሲሞት ሰምተን አናውቅም። አይገርምም? አንድ ቀን። ስለዚህ የመናፍስት ዓለማት ቀላል ዓለማት አይደሉም። እነዚህ ጾምና ጸሎት ያስፈልገዋል። ብዙ ብርቱ የሆነ ጸሎት ያስፈልገዋል። ሶስተኛው እነዚህ አሁን ዛሬ የምነጋገርባቸው ያለን መናፍስት አይነቶች ናቸው። አለቆች፣ ስልጣናት፣ ጌትነት የተባሉ፣ የክፋት መናፍስቶች የተባሉ እነዚህ ናቸው። እነዚህ መናፍስቶች ምን አይነት መናፍስቶች ናቸው ብትሉኝ፣ አሁን በደንብ በሁለት ጆሯችሁ ስሙኝ። የእናንተ አገልግሎት ሊሆን አይችልም እግዚአብሔር ካልጠራችሁ በስተቀር ማለት እና ጥንቃቄ ያስፈልገዋል። እነዚህ መናፍስቶች አገሮችን ከአገሮች ጋር፣ አገር በአገር ደግሞ በውስጧ በራሱ አገር ደግሞ ደም ለማፋሰስ የተነሱ አጋንንቶች ናቸው። ሰዎች በጭካኔ የራሳቸውን ሕዝብ እንዲጨርሱ ወይንም ደግሞ አገር ከአገር ጋር እንዲጨራረስ፣ ሱዳን እንደሚሆነ ያለ ወይንም ደግሞ በኢትዮጵያ ምድር እየሆነ እንዳለው በሌሎች አገሮችም እንዲሆን እንደዚህ የደም መፋሰስ እንትን ያላቸው ናቸው። ዩክሬን እና ራሻ እየሆነ ያለው ደም መፋሰስ ነው። በጣም ብዙ ሕዝብ ነው ያለቀው። በነገራችን ላይ 1500 Russians ወታደሮች እየሞቱ ናቸው ያሉት በየቀኑ፣ በየቀኑ፣ በየቀኑ ሰዎች ናቸው። Mind you፣ የሚያሳዝን ነው በጣም። ስለዚህ እንደዚህ አይነት የመናፍስት ዓለም ውስጥ ለመግባት ጥሪ ያስፈልገዋል። ለምን ቢባል እዚህ ዓለም ውስጥ ከገባችሁ፣ አንዴ ከገባችሁ የሰይጣን target ናችሁ። ከዛ በኋላ በሞት ነው የሚፈልጋችሁ ማለት አይመለስም። ደግሞ የእናንተን ሕይወት ሳያጠፋ በምንም ተአምር አይመለስም። እንዲህ በትግል የሚታገሉ ሰዎች በጣም ጥቂት ሰዎች ናቸው የማውቃቸው በኢትዮጵያ ምድር በጸሎት ዓለም ውስጥ የገቡ፣ እዚህ ዓለም ውስጥ ገብተው የነበሩ፣ ከኔ ጋር አብረው የሚጸልዩ የነበሩ ሰዎች አሉ። አንዱ ዶክተር ብርሃኑ ይባላል፣ ወደ ጌታ ሄዷል። ዶክተር ሚልኪያስ ነበር፣ አስገራሚ ሰው ነው።
መኩሪያ የኔ ጓደኛ አለ፣ የሚያስገርም ሰው ነው። ሰለሞን ከበደ አለ። አንዳንድ ሰዎች አሉ፣ በዚህ ዓለም ውስጥ የገቡ ሰዎች፣ ኃይለኛ የሆነ የጸሎት ዓለም ውስጥ የገቡ ሰዎች አሉ። እንደሱ አይነት ሰዎች ካልሆነ በስተቀር አትግቡበት። ይሄ cultural የሆነ የመስቀል እንትን ተደርጎልኝ አይደለም። እዚህ በሕፃንነቴ ገና 2 ዓመት ተኩል ሆኜ አራስ ውሻ ድንጋይ አንስቼ ስወረውር ወይ አላረፍኩ፣ ወይ መትቼ አልመታሁ፣ ወይ አርፌ አላረፍኩ። ሁለተኛ ጊዜ ስሞክር፣ ሶስተኛ ጊዜ ስሞክር ተነስታ መጣች ማለት ልትይዘኝ። ስለዚህም ደግሞ እሷን አመልጣለሁ ብዬ ሳመልጥ እንደገና ወደኋላ እያየሁ ተመልሼ ስሄድ finally ከትልቅ ግንብ ጋራ ያውም ደግሞ ከድንጋይ ጋራ ተጋጭቼ ነው ይሄ ሁሉ የተተለተለው ማለት። ስለዚህ ወይ አርፌ አላረፍኩ፣ ወይ መትቼ አልመታሁ ማለት፣ ወይ አርፋችሁ ተቀመጡ፣ ወይ ከመታችሁ ደግሞ የመምታት ጸጋ ያስፈልገዋል፣ ጥሪ ያስፈልገዋል ማለት። እግዚአብሔር እየባረከ ይባርካችሁ። ያልኩትን ነገር summarize ለማድረግ unique የሆነ identity ያለን ሰዎች ነን። ልዩ ማንነት ያለን ሰዎች ነን። ልዩ የሆነ መለኪያ ያለን ሰዎች ነን። ልዩ የሆነ ደግሞ የግንኙነት ስምረት፣ የግንኙነት ጥምረት ያለን ሰዎች ነን። እግዚአብሔር እየባረከ ይባርካችሁ።